ሰላም አደራችሁ። እንዴት አደራችሁ? ሰው የሆናችሁ ሰዎች እንዴት አደራችሁ? በሰው አእምሮ የምታስቡ ሰዎች፣ የእግዚአብሔርን ሰላምታ የምታውቁ እንደምን አደራችሁ? እንደምንስ ዋላችሁ? ባላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ይድረስ። እኔ የሚገርመኝ ሰው ስንት ዓመት ነው መሬት ላይ የሚኖረው? የሰው ልጅ ስንት ዓመት ነው የሚኖረው? ስንት ዓመት ነው የሰው ልጅ ምድር ላይ የሚኖረው? እንደው ቢደላው፣ ህይወቱ ቢደላው፣ እንደ ቢልጌት አይነት ሀብትና ኑሮ ቢትረፈረፈው ስንት ዓመት ነው ሰው ልጅ ምድር ላይ የሚኖረው? በጣም አንዳንድ ሰዎች ሳስባቸው የሆነ ብሔር በሱ ትግል የተፈጠረ ሁሉ የሚመስለው አለ። እሱ ታግሎ የሆነ በቃ የሰራው ሰው የሚባል፣ ልክ እንትና እንዳለው ኦሮሞ ሲባል ከውሃ ውስጥ ቆመ እንዳለው ሕዝቅኤል ገቢሳ፣ የሆነ ደግሞ አይ እኔ ጠፍጥፌ የሰራው ሰው አለ። በቃ ይሄ እኔ ነኝ ጠርቤው አስተካክየው ሰው ያረኩት የሚል ሰው እንኳን ያለ አይነት የሚመስል አይነት ሰዎችን ሳይ በጣም ነው የሚያሳዝነኝ። ይህንን የኦሮሞ ትግል የሚባለውን አሁን ያለውን ትግል የሚመራው እውነት የኦሮሞ ልጆች ናቸው? እውነት ከኦሮሞ የተወለዱ፣ እውነት የኦሮሞን ባህል ታሪክ የሚያውቁ ሰዎች ናቸው ወይስ ኦሮሞ የሚባል ሕዝብ ከሌላው ማህበረሰብ ተነጥሎ እንዲጠፋ የተፈረደበት ሕዝብ ነው? ወይ ጸረ ኦሮሞ ናቸው ይሄን ትግል የሚመሩት፣ ወይ እውነት የኦሮሞን ታሪክ፣ ባህል፣ ማንነት፣ አኗኗር የተረዱ ሰዎች ናቸው? እውነት ወጥተው አሁን ኦሮሞ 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 የሚሉ ሰዎች? እንደው እንበልና የትግራይ ልጆች ይሁ ግደለው፣ ፍለጠው፣ ነፍጠኛን አጥፋ ይላሉ። ትግራይ ተወላጅ ግን ሌላ ኦሮሚያ ክልል የለም እንዴ አንድም ሰው? ወይስ አማርኛ ተናጋሪ የሆነውን በሙሉ አጥፋ ነው ዘመቻው? በሻሸመኔ፣ በአርሲ ነጌሌ፣ በባሌ ብጥብጥ በተነሳባቸው ቦታዎች ትናንት ማታ በደረሰኝና እኔ ማቃቸው ሰዎች ደውዬ በጠየቅኩት ሲገደሉ ንብረታቸው ሲዘረፍ የነበረ አማርኛ ተናጋሪ የኦሮሞ ልጆች ነበሩ። ሻሸመኔ ላይ ለረጅም ዓመት የኖረ ክሊኒክ ያለው ኦሮሞ ንብረቱን አቃጥሎ ጆሮውን ቆርጠውታል። አማርኛ ስለሚናገር፣ ክርስቲያን ብቻ ስለሆነ፣ እኔም ማቀው ሰው ማለት ነው። በአርሲ ነገሌም the same፣ በዝዋይም the same። አማርኛ የተናገረ የክልላችን ውስጥ የሚኖር ማንም ሰው አጥፍተን ነው ኦሮሞን ነፃ አውጥተን አገር መሆን የምንችለው? አገር ለመሆን እንኳን ቢሳካላችሁ ኦሮምኛ የማይችል ሌላ ዜጋ ኦሮሞም ሆኖ ሚሊየን ኦሮምኛ የማይችሉ ዜጎች አሉ። ቤተሰቦቻቸው፣ family ያቻቸው ሶስተኛ ቤት አራተኛ ወደኋላ ስትሄዱ ኦሮሞ የሆኑ ግን ከተማ ውስጥ ያደጉ ኦሮምኛ የማይችሉ እናንተ ነፍጠኛ የምትሏቸው፣ እኔ በአርሲ በባሌ አካባቢ አማራ የሚባል ክርስትና እምነት ያለው በሙሉ ነው። እኔ ቤተሰቦቼ አርሲ ውስጥ ነው የወለዱኝ። አርሲ ዲዳ ጠና የሚባል ቦታ ነው የተወለድኩት። ከኛ ጋር የሚኖሩ አብረን የኖርነው ሙስሊሞች እኛን አማራ ነው የሚሉን ክርስቲያን ለማለት። Ati Amaaraa mii amantiin kee ይሉናል።
ይሄ ሁሉ ነው ኦሮሚያ ክልል ሞት የተፈረደበት። ይህንን ሁሉ አጥፍቶ ነው ኦሮሞ ነፃ ወጥቶ ነፃ ምድር የሚያገኘው። ይህንን ሰው እስኪ ስሙት። ትግሬ ነው። ትግሬ የትግራይ ተወላጅ ሌላ ኢትዮጵያዊ መሬት ላይ የለም እንዴ? ወይስ ትግሉን የሚመሩት መገደል ያለበት ሰው እየመረጡ ነው? እከሌን አትንኩ፣ እከሌን ንኩ እያሉ ነው የሚያስገድሉት? ይሄን ስሙት እስኪ። ይሄ ምን አይነት
ማዳከም መቻል አለብህ።
ይሄን ስሙት።
የሚዳከም መንግስት አይኖርም።
ነፍጠኛን ካልገደልክ
ገባህ? ስለዚህ ነፍጠኛን ባገኘኸው አጋጣሚ እየጨፈጨፍክ ጭንቅል ጭንቅላቱ እየጨፈጨፍክ፣ እነዚህ ሰዎች እኮ በጣም የሚገርማችሁ ቤተክርስቲያኑ ሰው ገድለው ሬሳ የሚሸኙ ሰዎች ናቸው።
እንግዲህ ቤተ ክርስቲያን ውስጥ ኦሮሚያ ክልል ነፍጠኛ የሚባል ሰው ነው ያለው ማለት ነው። ክርስቲያን የሆነ ሁሉ ቤተ ክርስቲያን ውስጥ ሰው ጨፍጭፎ የሚገል ከሆነ ሁላችንም ለግድያ ከተመረጥንናቸው መስቀል አውጥተን የምንገደል ሰዎች ነን ማለት ነው። ቤተ ክርስቲያን ውስጥ ሰው ጨፍጭፈን የምንገል ከሆነ በዚህ ሰው እሳቤ ሁላችንም መስቀል አንገታችን ላይ ያደረግነው የቤተ ክርስቲያናችን ባህሪ ሰው ጨፍጭፎ መግደል ነው እያለን ያለው። እውነት ይሄ የትግራይ ልጅ ነው? ትግሬ ቤተ ክርስቲያን አይቀድስም እንዴ? ኦሮሚያ ክልል አያስቀድስም እንዴ? ወይስ እነሱ ጦርነቱ ስለሚመሩት የነሱም ቤተሰብ እንዳይነካ እንደ እስራኤሎች አሁን ዜጎቻቸው የት አካባቢ እንዳሉ ስለሚያውቅ የሆነ አደጋ ሲደርሱ ከለላ ያደርጉላቸው እስራኤሎች፣ ጁሾች። የትግራይ ተወላጅ ኢትዮጵያ ክልል ያሉ ብጥብጡ ሲነሳ እነሱን ሳይነካ ነው እንደሚዘለው ይታወቃሉ። ዘመቻውን የሚመሩት እነሱ ናቸው። ለምን ታሰድቡናላችሁ? ለምን አንገት ታስደፍኑናላችሁ? ለምን የአባቶቻችን የሞቱትን አባቶቻችን እኛን ተው፣ አባቶቻችን አያቶቻችንን ለምን ታሰድባላችሁ? ይህን ስሙት። እንግዲህ ኦሮሞ ከነዚህ ጋር ነው ተባብሮ የሚሰራው።
እንትን የሚያደርግ እንትን የለው ነፍጠኛ እኔ አላውቅም። 27 ዓመት ቂጡን እየገረፍን 17 sorry 17 ዓመት ቂጡን እየገረፍን ዲሲ የዲሲ በርገር በልቶ በዛ በተቀደደ አፉ እንዲጨው ያደረግነው ሰዎች ነን። ስለዚህ አሁንም
ይሄ አሁን ትግራይ የኖረ አይደለም።
የኢትዮጵያ ብሔር ብሔረሰብ በተለይ በፌዴራሊዝም ሀገር መመስረት
ይሄ ትግራይ ክልል የኖረ ሳይሆን ከትግራይ ክልል ውጪ ያደገ accent ያለው ልጅ ነው። ነፍጠኛ የሚባለው በእነሱ concept አማርኛ ተናጋሪ ነው። የኔ ቤተሰብ ከተማ ውስጥ ያሉ በሺዎች የሚቆጠሩ ኦሮምኛ አይችሉም። ሊገደሉ ነው፣ ሊረሸኑ ነው። አሁን ባየሁትና አሁን በሰማሁት ሻሸመኔ እኔም ማቃቸው ለረዥም ዓመት ክሊኒክ ያለውን ሰው ጆሮውን ቆርጦ ንብረቱን አቃጥሎ ኦሮሞ ነው ሰውየው። በአርሲ ነገሌ እማቃቸው ሰዎች እንዴ ምን አይነት ነው የኦሮሞ መስፈርት? እኔ እሱ ነው ሊመለስልኝ የሚገባው። ኦሮሞ ለመሆን ሌላውን ህዝብ መጥላትና ማረድ ያለበት ኦሮሞ ነው። ኦሮሞ የሚሆነው ኦሮሚያ ክልል አገር ብትሆን ኦሮሚያ ዲቃላ የሚባለው ከሌላ የተወለደ በሙሉ ይገደላል፣ ይታረዳል። ከዛ ነው ኦሮሞ ነፃ ወጥቶ አገር ሆኖ የሚኖረው። ኦሮሚያ ክልል ውስጥ ያለው ደም እየመረመራችሁ አንተ ኦሮሞ ነህ አንተ ኦሮሞ አይደለም ብላችሁ አገር ብታገኙ ይሄንን የምትሉ እስኪ ስሙኝ። ይሄንን ይሄንን እንደዚህ አይነት ዶክተር በህይወቴ አይቼ አላቅም። የአባቴ ፈረስና ከብቶች ያስባሉ ከዚህ። ቆይ፣ የት ሄደብኝ ፔጁ? ፔጁን ብድግ አድርገውታል። ነፍጠኛ out of ኦሮሚያ የሚል ዶክተር ኢታና የሚባል ዶክተር አባቱ ይጥፋና አሁን page ኡን delete አድርገዋል። ቅድም እኮ ጽፌ እንዲህ አይነት ኦሮሞ ምን አይነት ኦሮሞ ነው እያልኩኝ ጽፌ ነበረ። ብድግ አድርገውታል። ነፍጠኛ out of ኦሮሚያ እያለ ነው። አብይ out of ኦሮሚያ ይላል። ኢትዮጵያ out of ኦሮሚያ ይላል። ኦሮሚያ የምትባል ተሳክቶላችሁ ተዋግታችሁ አገር ብታረጉ፣ ሌላውን ህዝብ ጨፍጭፋችሁ አጥፍታችሁ ነው አገር የምታረጉት? ምን አይነት የዶሎደመ ጭንቅላት ነው ያላችሁ? ወይስ ይሄ ህዝብ እንዲጠፋ ተፈርዶበታል? ከሌላው ማህበረሰብ ተነጥሎ አውሬ ሆኖ ማንም ሰው መጥቶ አካባቢው ላይ invest እንዳያረግ፣ ንብረት እንዳያፈራ፣ የራስን ሀብት እያቃጠልክ ነገ አንተ የምትበላበት የምትሰራበትን ንብረት አውድመህ፣ መቀሌ እኮ አይነድም። መቀሌ እኮ አንድ ጎጆ ተቃጥላ አታውቅም እኮ፣ አትቃጠልም። ምክንያቱም እነሱ ብልጥ ናቸው። እንዴት የነገ ትውልድ አገር እንኳን ብታገኙ ንብረቱ ይጠቅማችኋል እንጂ ንብረቱን በማቃጠል ነው እንዴ አገር የምታመርቱት? ምን አይነት ጭንቅላት ነው? ምን አይነት ዶማነት ነው? እንደዚህ አይነት ኦሮሞ ባህልና culture አለን እንደኛ አውሬነት። ይሄን ትግል እየመራ ያለው ጸረ ኦሮሞ የሆነ ሰው ነው። ጸረ ኦሮሞ በዓለም አቀፉ ማህበረሰብ እይታ ውስጥ ይሄውና ኦሮሞ ሰው ይጠላል፣ ሰው ይገላል፣ ንብረት ያቃጥላል፣ ሰው ያርዳሉ፣ አሸባሪዎች ናቸው፣ ሌላም ማህበረሰብ ማጥፋት ነው አላማቸው ተብለን ኦሮሞ የሚባል ህዝብ አንገቱን ቀና አድርጎ እንዳይሄድ እየተሰራብን ያለ ደባ ነው፣ ተንኮል ነው፣ አሻጥር ነው። እንዴ የትግራይ አክቲቪስት በሙሉ ነፍጠኛም በለው እያሉ ነው እንዴ። ትግራይ ክልል የትግራይ ተወላጅ ኦሮሚያ ክልል የለም ወይስ እነሱ የሆነ መታወቂያ ሰጥታችኋል፣ እኔ ትግሬ ነኝ እንዳትነካኝ ሲሉ jump የምታረጉት ወይስ የእነሱንም ጭምር እንዲገደሉና ነፃ ትግራይ ለማግኘት የሚደረግ ጥረት ነው? ምክንያቱም እነሱ መሸሻ አላቸው። አስቀድሞ ውጡ ወደ ትግራይ ብሎ ይሆናል፣ አይታወቁም፣ ሰዎቹ ተንኮለኛ ስለሆኑ። ወይስ እነሱ እንዴ እነሱ መጤና ነፍጠኛ አይደሉም? በዚህ ዘመን እንደነሱ በየቦታው የዘረፈና ሀብታም የሆነው አለ? ለ27 ዓመት እኮ ቧ ብሎ እያስፈራራ እየቀማ የኖረ ሀብት ያካብተዋል ሸጦ ካልወጡ በስተቀር። ሃጫሉ ሁንዴሳ ነፍሱን ይማርና አዲስ አበባ ውስጥ ከተሰለፉት ፎቆች 90%ቱ የትግራይ ተወላጅ ባለስልጣኖች ናቸው ብሎ በ data የወጣው መረጃ ነበረ። አብይ አህመድም ብሏል። እንዴት ነው ሰው አብሮ የኖረውን ህዝብ እየገደለ ነፃ አወጣለሁ የሚለው? የምን አይነት የትግል ስልትስ ነው? ኦሮሞ አማራ ብቻ የሚጠላችሁ መሰላችሁ እንዴ? እነዚህ ነገ ለኔ አይመለሱም። ጉራጌው፣ ጋምቤላው፣ ወላይታው፣ ሲዳማው፣ ከምባታው፣ ሃዲያው እኮ እነዚህ ዛሬ አማራን ከቀጠቀጡ ነገ ወደ እኔ ነው እኮ የሚዞሩት ነው የሚለው። እንዴት ነው ዓለም ሌላ ማህበረሰብ ኦሮሞ ለመኖር የሚመኝ ትግልስ ምን አይነት ነው?
ምን አይነት ነው? ዛሬ የTPLF አክቲቪስቶች ነፍጠኛን ግረፍና አውጣ ይሉናል። ወይስ ነፍጠኛን ስናወጣ የትግራይ ልጆችን jump እያደረጋችሁ ነው የምታልፉት? የእነሱን ንብረት ሳታቃጥሉ ነው የምታልፉት? አማርኛ ተናጋሪ ሚሊየን ኦሮሞ እኮ አለ፣ ኦሮምኛ የማይችል። አሁን በሻሸመኔ፣ በአርሲ ነገሌ፣ በዝዋይ ኦሮምኛ የማይችሉ የኦሮሞ ልጆች ንብረት ነው ያቃጠላችሁት፣ የዘረፋችሁት። ሃይማኖት ነው target እየተደረገ ያለው? አልገባኝም። እኔ ክርስትና ነው target የምታደርጉት ይመስለኛል። እንደ ዘመድኩን በቀለ አክራሪ የክርስትና የሌላ ጥላቻ ባይኖረኝም አሁን ሻሸመኔ ላይ ጆሮ የተቆረጠና ክሊኒኩ የተቃጠለበት ሰው የማውቀው ኦሮሞ ነው። ዝዋይ ላይ የማውቀው ኦሮሞ ነው ንብረቱ የተወደመበት፣ የተገደሉትም ግን ኦሮምኛ ስለማይችሉ። ባለፈ ባሌ ላይ ሱቁ ተዘርፎ የተገደለው ልጅ አባቱ የደርግ ወታደር የነበረ፣ እዛ የወለደው ከሸዋ ኦሮሞ የሄደ፣ ግን ልጁ ጎባ ውስጥ ስላደገ ኦሮምኛ ስለማይችል አማራ ነህ ብሎ ነው ቀጥቅጦ የገደሉት። እማቀው ነገር ማለት ነው። ተው፣ ይሄ ነገር እርስ በራስ ነው የሚያበላላን። ተው፣ ይሄ ነገር እርስ በራስ ነው የሚያጠፋፋን። እና ኢታና ሀብቴ ማይክና ቴሌቪዥን ላይ ወጥቶ የሚጮሁት የ asylum ወረቀታቸው ነው የሚያሳስባቸው አገር ቤት እንዳይመለሱ እንጂ የኦሮሞ ትግል ጠቅሞ ወይም አስቦ አይደለም። ይኸው እኔ መንግስት ስለምቃወም ወደ አገር ቤት መሄድ አልችልም ብሎ ነው asylum ኦሮሞ ላይ የሚሰሩት። Asylum ኣቸውን ነው የሚሰሩት። ሌላው ምስኪን ግን፣ ሌላው ግን እየተከተላቸው ኡኡ ይላል። ኦሮሚያ auto ኢትዮጵያ ብላችሁ ሌላውን እየገደላችሁ ነው ወይ auto የምትሆኑት? ሌላውን በእምነቱ በቋንቋው እየነጠናችሁ እየገደላችሁ ነው ወይ አገር የምትሆኑት? በእንደዚህ አይነት የሚገኝ አገር አለ? እንደዚህ አይነት ባህልና ታሪክ አለን? በሃይማኖትስ እንደዚህ አይነት የሚያዝ ወንድምን እረድ የሚል ሃይማኖት አለ? ሰው በጦር ሜዳ ባውገው ውጊያ መሳሪያ ይዞ ለሚታኮስ ጦር ሜዳ ከሆነ ሲቪል ቀጠና ከደረስክ ጦርነት እንኳን አታካሄድም። ከተማ ውስጥ ጦርነት አታካሄድም። ሲቪል ያለበት ቦታ አትተኩስም። አነግዬ እንዴት ነሽ? አትተኩስም። ይህ ዓለም አቀፍ ሕግ ነው የሚደነግገው። ሲቪል ማህበረሰብ አብሮ የኖረ ወንድምን እንዴት እንደ ጅብ ከጎን ትበላዋለህ? ጅብ ነው አብሮ የሚኖረውን ሰው በፖለቲካ ምክንያት ምንም የማያውቅ ምስኪን እንዴት ትበላለህ? ጎን ላይ እንዴት ታርዳለህ እንደ ከብት? ሰይጣን ካልሆነ በስተቀር በሰውኛ የሚያስብ ሰው ኦሮሞን የሚያዋርድ የሚያንቋሽሽ እንዴ? መንግስትን መታገል ሌላ፣ protect ማድረግ ሌላ። የራስህ ክልል ያለውን ሀብት እያቃጠልክ ነው። ለምንድን ነው ከትግራይ አትማሩም? እናንተ እውነት ዘረኛ ከሆናችሁ ከትግራይ ዘረኞች ለምን አትማሩም? በዘራችሁ እንኳን የምታምኑ ከሆነ እነሱ እኮ ክልላቸው ውስጥ አንድ ብሔር አያስነኩም። አንድ ብሔር አያስነኩም። ለምንድን ነው የማያስነኩት? ብዙ ትግራዋይ ሀብት አፍርቷል ከትግራይ ውጪ። ለእነሱ ነው protect የሚያደርጉት። ለራሳቸው ሲሉ ነው። ትግራይ ክልል አንድም ሁለትም ብሔር ብትኖር አይነኩም፣ አያስነኩም። ወደው ሳይሆን ግን ከትግራይ ውጪ ያለውን ትግሬ ለመጠበቅ ብለው ነው ጽንፈኞቹ።
ዘረኛ ቢሆኑም ህዝባቸውን ይታደጋሉ። ትግራይ ክልልንም ባህልና ታሪክ ማበላሸት አይፈልጉም። ንብረትም እንዲቃጠል አይፈቅዱም፣ አያስቃጥሉም። ምክንያቱም ንብረት የትውልድ እንጂ የሚሞት ሰው ንብረት ይዞ አይሄድም። ይሄ ያፈራው ንብረት የኔ ነው። ሰውየውን ካረዳችሁ ንብረቱን እንኳን አትጠቀሙም። ንብረት በማቃጠል የኦሮሞ ህዝብ ሀብት ነው፣ ማንም ያምራው የኦሮሞ ነው ካላችሁ ማለት ነው። ምን አይነት ነውር፣ ምን አይነት አሳፋሪ፣ ምን አይነት አንገት የሚያስደፋ ጊዜ ላይ ነው የደረስነው? እንደዚህ ታዋርዱን። አባቶቻችን አያቶቻችን ሰው አቅፎ ሰው ደግፎ አብሮ መብላትና መኖር ያስተማሩን፣ አሁን እናንተን ስናይ እውነት ኦሮሞ ነን ብለን ነው የምናስበው ወይስ እኛ ከኦሮሞ ውጭ ያለ ባህል ነበረን ለብቻ? እኔም በማውቀው አባቴ አመት በዓል በግ አርዶ እንግዳ ካላገኘ ገበታ እንዲቀርብ የማይፈቅድ አባት ነበረኝ። ማንም ሰው ያውቀዋል። እዛ አካባቢ ያሉት መዓት ህዝብ አለ። አሁን ውጭ ያሉት በግ አርዶ አመት በዓል ሰው ካላገኘ እቤት ገብቶ ገበታ አይቀርብም ነበር። እናቴ አባሸዋዬ እንግዲህ ወይ ድምፅ ማጉያ እንትከልለት እንጂ ወደ ቤት አልገባ አለ ይላል ትላለች። ነፍሷን ይማርና ነፍሱን ይማርና ሰው ማግኘት አለበት አብሮ እየተጫወተ ጠላ እየጠጣ ለመብላት ስለሚፈልግ። እንዲህ አይነት ቤተሰብ ያሳደገን ህዝቦች ዛሬ አብሮን የኖሩ አብረን የበላን አብረን ያደግን እንዴት በምን አይነት ጭካኔ ነው ጓደኛዬ ቋንቋው ሌላ ነው ብዬ ማርደው? እሱ ነው ፖለቲከኛ፣ እሱ ነው ወታደር፣ እሱ ነው አገር መሪ። ምን ባረገ? ለፍቶ ጥሮ ባገኘው። እኛ በሰው ሀገር ለፍተን ጥረን ባገኘ ነው። ነጮች ሀገር ሲበጠብጡ የእኛን ንብረት እየፈለጉ ያቃጥላሉ፣ ያጠፋሉ፣ ከመጤ ናቸው ብለውን። ምን አይነት ድንቁርና፣ ምን አይነት ጭንቅላትን! ይሄ ሆን ብሎ ኦሮሞ ከሌላ ማህበረሰብ ተነጥሎ እንዲጠፋ የተፈረደበት ህዝብ ነው። አታስቡም እንዴ? ትንሽ እኮ አስቡ እስኪ። ከየት I know አሁን ሰልፍ የምትወጡት አብዛኞቻችሁ ኢትዮጵያ ውስጥ አይደለም የተወለዳችሁት፣ ታስታውቃላችሁ። በጀርመን በምን በምን የምትወጡት እድሜያችሁ ልጆች ነው። በስደት ካምፕ ውስጥ የተወለዳችሁ ኦሮሞ የሚባል ሀገር ኢትዮጵያ ውስጥ አለ የሚል ስብከት ነው ያደጋችሁት እንጂ original የኦሮሞውን ባህል ታሪክ ተረድታችሁ ያደጋችሁ አይመስለኝም። እሱን የሚያውቅ የኦሮሞን ባህልና ታሪክ ማንነት የሚያውቅ ሰው ይህም ባህሉና ታሪኩን ይንከባከባል እንጂ አያዋርድም፣ አያዋርድም። ከብት እንኳን ያስባል። ከብት እንኳን ከበረት ውስጥ ወጥቶ ከታረደ ደሙ ቦታ ያጓራል። ከብት ሰው ልጅ እንዴት አብሮ የኖረውን ጎረቤቱ ሆኖ ትናንት ዱቄት እየተካፈለ የበላውን እሳት እየተቀባበለ ውሃ እየተካፈለ በአንድ ቤተ ክርስቲያን በአንድ መስጊድ እየሰገደ አብሮ የኖረውን ሃይማኖት የላችሁም፣ እምነት የላችሁም፣ እግዚአብሔርን አትፈሩም። ይሄ አሁን የኦሮሞ ባህልና ታሪክ ማንነት ነው። አብሮ የኖረውን ሰው ማረድ፣ ማጥፋት፣ ማስወጣት out of አበሻ፣ out of ነፍጠኛ። ይህንን ሁሉ አበሻና ነፍጠኛ ከኦሮሚያ ክልል አስወጥተን እውነት ኦሮሚያ የምትባል አገር ለመመስረት በቅዠት ነው እንደምታወሩት? ግን በእቅድ እውነት አይምሯችሁ እየሰራ ነው? ይሄ ይሳካል፣ ይሄ ይሆናል። የምትጠይቁትን የትግል የምትናገሩትን እንኳን የማታውቁ ሰዎች ናችሁ እኮ። እኔ እነዚህ ሰዎች ኦሮሞን በጠላትነት ፈርጆ የኦሮሞ ሕዝብ እንዲጠፋ እየሰራብን ያለ ጠላት አለ ብዬ ነው የማምነው። ሀበሻ out ኢትዮጵያ ኦሮሚያ ብሎ ሀበሻ ሲባል ኢትዮጵያዊ ነው። እንግዲህ ኢትዮጵያዊ ማለት ጋምቤላው፣ አፋሩ፣ ሲዳማው፣ ሱማሌ፣ አኝዋኩ፣ ኩናማው እነሱ ኢትዮጵያዊ ነን የሚሉት ሀበሻዎች ስለሆኑ፣ እናንተ ኦሮሞ ናችሁ። ይሄንን ሀበሻ ገላችሁ ጨፍጭፋችሁ አውጥታችሁ አገር መሆን ትችላላችሁ። እንደው ቅዠታችሁ፣ ምኞታችሁ፣ ህልማችሁ ይሳካል። ይሄ መርቅኖ በጫት ሰዓት ፎቅ የገነባ አስተሳሰብ እንጂ በተግባር በፕላን በእቅድ ይሳካል ብሎ የሚያምን ሰው ለኔ miracle ነው የሚመስለኝ፣ ለኔ ተአምር ነው የሚመስለኝ። ወንድሜ አትሸወድ። አንድ ቤት ውስጥ የሚኖር ሰው ሳር ቤቱን እላዩ ላይ አቃጥሎ ለኔ ቤት ይተርፍልኛል ብሎ የሚያስብ ሞኝና ቅዠታም ሰው ብቻ ነው። ሞኝ። ሞኝ ሰው ቅማል ላዩ አይቶ ቅማሉን አጥቦ ከማጽዳት ልብሱን አቃጠለ ይባላል። ሞኝ ሰው እንደዚህ ነው የሚያደርገው። አሳፋሪ፣ አስነዋሪ፣ ምን እንደሚናገሩ እንኳን የማያውቁ ዶክተር ነን ይላሉ። እነዚህ ዶክተር ሳይሆን አንድ ቀን የትምህርት ቤት በር ላይ ያለፉ አይመስለኝም። የተማሩት በሰው ሀገር፣ ያስተማረው የሰው ሀገር፣ scholar አግኝቶ ለምኖ መጥቶ እሱ እዚህ ቁጭ ብሎ out of አበሻ ይላል። አነግዬ ነደድን እኮ። እኔም ማቆ ኦሮሞ ይሄ አይደለም። ይሄ ኦሮሞ ከየት እንደመጣ የማላቅ ኦሮሞ ነው። ያደግኩበት የኖርኩት ያሳደገኝ ቤተሰብ አይደለም። ይሄ የኦሮሞን culture፣ ባህል፣ ታሪክ፣ ማንነት ለማጥፋት፣ ስም ለማጥለሸት፣ ከዩኔስኮ ላይ የገዳ ስርዓት መሰረዝ አለበት የሚሉ የኦሮሞ ጠላቶች የሚሰሩት ደባ ነው። በእርግጠኝነት ኦሮሚያ ክልል ተወልዶ ኦሮሚያ ክልል ሀብት አፍርቶ ቋንቋ አማርኛ ስለሚናገር ተብሎ የገዛ ኦሮሞ የሚቀጠቅጥ፣ እኔ እግዚአብሔርን ነው የምላችሁ። ሻሸመኔ ላይ ክሊኒክ ያለው ሰው ኦሮሞ የሆነ ክርስቲያን ንብረቱን አቃጥለው ጆሮውን ቆርጠው፣ በአርሲ ነገሌ የማውቃቸው ኦሮሞዎች ግን ኦሮምኛ የማይችሉ እነሱ አማራ ናቸው ብሎ የሚያስቧቸው በጥንት እዛ ሄዶ የኖሩ ንብረት አቃጥለው አጨፍጭፈው እንዴ! በዚህ አይነት እኮ አርሲ ውስጥ ያሉ ዘመዶቻችን አማራ ነው የሚሉን እኛን ክርስቲያን ስለሆንን፣ ስለዚህ እኛ ሁሉ እንጨፈጨፋለን ማለት ነው እንዴ። እኔ ይሄ ነገር ሊታሰብ ይገባል። እኔ የኦሮሞ ጥያቄ አይመስለኝም ጥያቄው። ይሄ በድብቅ የሚካሄድ ነፃ Islamic ኦሮሚያ የምትባል አገር ለመመስረት የሚሰሩ ድብቅ አጀንዳ ያላቸው ነው የሚመስለኝ ጉዳዩን ስመለከተው። እንደዛ አይነት ስሜት ነው ያለው ይመስለኛል። በኦሮሚያ ክልል ያለ ክርስቲያን በሙሉ አማራ ተብሎ ነው የሚኖረው። አርሲ፣ ባሌ አካባቢዎች በዚህ አይነት culture ነው የሚጠራው። ስለዚህ እኛ ሁሉ የምንገደል ትግል ነው እየተደረገ ያለው። አይተናል ምልክቱ ሻሸመኔ ላይ፣ አርሲ ነገሌ ላይ፣ ዝዋይ ላይ ኦሮሞ የሆኑ ሰዎች ተጠቅተዋል። ክርስቲያን የሆኑ አማርኛ ብቻም ቢችሉ እንግዲህ በአንድ ሌሊት ኦሮምኛ ተምሮ አድሩም እነዚህ ሰዎች። ወጥተው ደግሞ እኔ ዘሬ ኦሮሞ ነው ብሎ ተናግሮ አያውቁም። ሰው ሆነው እየኖሩ ነው ያሉት፣ እየሰሩ በላባቸው፣ ፖለቲከኞች አይደሉም። ወይ አይ በሙሉ ሰልፍ አሰልፉና የኦሮሞ የሚባል ሰው ደም መርምሩ፣ ነገ ለመግደልና ለመለየት እስከሚመቻችሁ ኦሮሞ የሚባል በሰልፍ አቁሙና የደም ምርመራ አድርጋችሁ መታወቂያ ስጡ እንጂ ቀላቅላችሁ እየገደላችሁ ነው። ሃይማኖቱን ብቻ ምክንያት አድርጋችሁ።
አንድ ቪዲዮ ላሳያችሁ። ይህን ትግል የሚመራው በእርግጠኝነት የ TPLF ደህንነቶች ናቸው። ኦሮሞ አይመስሉኝም። ምድረ መንጋ ጠቅላይ ሚኒስቴሩ ሬንጀር ለበሰ ብሎ ሬንጀር ሰልባጅ እየለበሰ ለብሽሽቅ ቪዲዮ የሚሰራ ማህበረሰብ። ጠቅላይ ሚኒስቴሩ እኮ ኮሎኔል ናቸው። ማዕረጋቸው አልተገፈፈም። ኮሎኔል ማዕረጋቸው እኮ አልተነሳባቸውም፣ አልተነጠቁም እኮ። የሀገሪቷ ጠቅላይ ጦር አዛዥ ናቸው እኮ። አገር አደጋ ላይ ስትገባ military ልብሳቸውን ለብሰው አገር መምራት እንደ ነውር የሚቆጥር መንጋ ሁሉ ዝም ብሎ ለይምሰል ወታደር የሆነ ነው እንደሚመስላችሁ። በክብር ኮሎኔል ማዕረግ ያለው ሰው እኮ ነው። ወታደራዊ ስልጠና ሰልጥኖ መልበስ ያለበት ሰው እንጂ ወታደራዊ ልብስ ወታደራዊ ስልጠና ሳይለብስ ነው ሬንጀር የለበሰው አብይ አህመድ። ምን አይነት መንጋ፣ ምን አይነት ጭንቅላት የማያስብ ህዝብ ነው የተቀላቀለብን እንጂ እንዲህ አይነት ኦሮሞ በህይወቴ እኔ አይቼ አላቅም፣ ሰምቼ አላቅም። እኔ ያደግኩበት ማህበረሰብ በምንም ተአምር አይቼ አላቅም። እንዴ እኔ ፈይሳ ሮቢ ነፍሱን ይማርና ሰዎችን መንገድ ላይ ጎራ በሉና ጠላ ጠጥታችሁ እለፉ ብሎ የሚለምን ሰው ነው። ዘር ሳይመርጥ እንደዚህ ነው ያሳደገን። ነጋዴዎች ከባሌ ከሩቅ አገር ሲመጡ አህያና በቅሎ ጭኖ ሲመጡ እግር እጠቡ ብሎ አሳጥቦን ያደግነው። ከየት እናምጣ ዛሬ የማናውቀውን ነገር? ምን አይነት ትውልድ ነው? ምን አይነት አስተሳሰብ ነው ውስጣችን ያደገው? አረ እባካችሁ ኦሮሞ የሆናችሁ ውጡና ጩሁ። ይህንን አስተሳሰብ የማትደግፉ እንደ ዘር ተበላሽተናል፣ እንደ ዘር ተዋርደናል። እንዴ ያ ወደ ኦሮሞ አገር የሄደ ሰው አይራብም የምንባለው ኦሮሞ ሰው ያርዳል ተብለን ስማችን ይቀየር። ዩኔስኮ ላይ የገዳ ስርዓት እኮ የተመዘገበው የኦሮሞ ባህል ማንነቱና ውስጡ ያሉ እሴቶች ታይቶ ተገምግሞ እኮ ነው። ሐረር የፍቅር አገር ተብላ በዩኔስኮ የተመዘገበችው እኮ ሁሉንም ተቀብላ የምታኖር፣ ጅብ እንኳን አላምዳ ከጅብ ጋር የሚኖር ህዝብና ማንነት ያለን ህዝቦች ነን። ዛሬ ምን አይነት ጊዜ ላይ ነው የደረስነው? ይሄን ጸረ ኦሮሞ የሚሰሩ ቡድኖች ናቸው የሚጫወቱብን፣ እርግጠኛ ነኝ። እንዴ የትግራይ ልጆች ኦሮሞ ነፍጠኛ ቀጥቅጣ ያውጣ ይላሉ። ትግሬን እንተዋለን? ትግሬን እንዝለል? ለትግራይ መታወቂያ ሰጥታችኋል። እዚህ ላይ ቁጥር 11 በደንብ እንዲጎላ አድርጋችሁ ነቅሳችኋል። ነፍጠኛ ልኩን አስገባ ይላሉ። ለእኛ ነው ትእዛዝ የሚሰጡን። ክፉ ታናግሩኛላችሁ። እግዚአብሔር አፌን ያዘው። እንደናንተ አይነት መመለስ ያለበት መልስ ነበር፣ ግን አልወርድም፣ አልወርድም። ከ20 ሚሊዮን ድረስ የሚኖር አማራ ኦሮሚያ ክልል አለ። 20 ሚሊዮን። ይህንን ሁሉ ህዝብ አርደን ነው አጽድተን ኦሮሚያ የሚባል አገር የምናገኘው? ሰው እኮ አገር ለማግኘት እንኳን የሚፈልግ ከሆነ በውስጡ ያለውን ህዝብ ፍቅር አሳይቶ ወዶ አቅፎ ነው አብረን አገር እንሁን ብሎ የሚያታግለው እንጂ እሱን እያረደ አገር አገኛለሁ ብሎ የሚያስብ ፖለቲከኛ ምን አይነት የደነቆረ ፖለቲከኛ ነው? ምን አይነት ጭንቅላት ያለው ፖለቲከኛ ነው እንዴ? አገር ለመሆን እኮ ውስጥ ያለን ፍቅር ስታሳይ ያግዛል። አገር ብንሆን አብረን እናድጋለን። እያረርከው አገር ስትሆን ዝም ይላል?
ሌላውስ ይደግፋል፣ የውጭው ዓለም አቀፉም ማህበረሰብ ይደግፋል። የዘር እልቂት የሚደግፍ ጭንቅላት ያለው ህዝብ አያስብም። ምን ማለት ነው? በኦሮሚያ ክልል ሰው ታረደ፣ ሰው ተገደለ ማለት መንግስትን መቃወም ሌላ፣ ምስኪን ማረድ ምን ማለት ነው? ሀጫሉ እኮ በተደጋጋሚ ስለ አማራና ስለ ኦሮሞ ተጠይቆ ነፍጠኛ ስርዓት ነው እንጂ አማራ አይደለም። ለነሱ አማራ ክልል ያሉ ህዝቦች ምን የተለየ ከኛ አገኙ ብሎ የሚያምንና የተናገረ ልጅ እኮ ነው። የሃጫሉ legacy ለሞተበት እውነት አውቃችሁ ካልገደላችሁት፣ እሱ የተናገረው አንድ ሰው በህይወት ካለ የተናገረው በሱ ምክንያት ቃሉን ታከብርለታለህ፣ ታስከብርለታለህ። ይኸውላችሁ ይሁ TPLFኦች በአንድ በኩል እኛን ይመርቁናል፣ በአንድ በኩል የአማራን nickname አድርጎ ቄሮ ጋላ ነው ይሉናል። እንዲህ የምንሸወድ ይሄን ያህል በ TPLF ፖለቲከኞች ጭንቅላታችን ናል I know ይገባኛል። ጥያቄው የኦሮሙማ ጥያቄ በላይ ሌላ ውስጥ ገብተናል። ለምን እንሸዋወዳለን? አብዛኛው ሰልፍ የምትወጡት እኮ እህ ብለን በአንድ አይናችሁ ስናያችሁ እኮ እነማን እንደሆናችሁ እናውቃችኋለን። በ accent እናውቃችኋለን፣ በ color እናውቃችኋለን፣ በአለባበስ እንተዋወቃለን እኮ እነማን እንደሆናችሁ። ኢትዮጵያ የምትባል ሀገር ዲሞክራሲ ሳይሆን ማር ብታጠጣችሁ መኖር የለበትም ብላችሁ በጭንቅላታችሁ ያመናችሁ መዓቶች አላችሁ። አሁን ዝዋይና አርሲ ነገሌ ላይ አማራ ብሎ የተቀጠቀጡት ከሸዋ የሄዱ ኦሮሞዎች ናቸው። ድሮ ልክ እንደኔ ቤተሰብ አርሲ ሄዶ እንደኖሩት እንግዲህ ከዛ ደውሎ መከራ የደረሰበት ሰው ነው የነገረኝ። እማቀው በጣም የምግባባው ጠሉበት። HIV positive ነው ልጁ። የሸዋ ኦሮሞ ነው። አማርኛ ኦሮምኛ perfect አይችልም። ትንሽ ትንሽ ነው የሚችለው። ለዛውም HIV በደሙ እያለ ለፍቶ ሱቅ የሚነፋውን አቃጠሉበት። ምን ማለት ነው? ይሄ ምን ማለት ነው? ከፋለ የተባለ ሰው በሙሉ አማራ ነው? ስሙን ብቻ target አድርጎ ከፋለ ስለሚባል ልጁ ይህንን አስነዋሪ ነገር ጸረ ኦሮሞ ነው ብዬ ነው ማምነው። እኔ ሞት ለኢትዮጵያ። ሀገር እኮ ሰው እንጂ ሌላ ነገር የለም። ሞት ለኢትዮጵያ ካልክ እኔን ነው የምትገለኝ። እኔ ኢትዮጵያዊ ነኝ። ኢትዮጵያን የማትፈልግ ከሆነ ለምን በገመድ አትሰቀልም? ሀገር ለማግኘት እንደ ኤርትራኖች ጦር ሜዳ ግቡና ልብ ካላችሁ መትረየስ ያዙና ተታኮሱና ሀገር በጉልበት ነው የሚገኘው። በውጭ ሀገር በፉከራ አይገኝም። ሀገር አይገኝም። ነጭ አያስረክብህም ሀገር። ነጭ ና በቃ አብይ አህመድ እቺ ኦሮሚያ የምትባል ለነ ኢታና ለነ ሕዝቅኤል ገቢሳና ለነ ጸጋዬ አራርሳ እንካ ሀገር አርጉና ባንዲራ ትቀሉ የሆነ ግን ብሎ አይሰጧችሁም። ሀገር ለማግኘት የሚኖርበትን ህዝብ ጋር ተዋግተ ስታሸንፍ ማንንም ሳትጠይቅ የምትወስን ውሳኔ ነው። US well next ወንድሜ የጨለመ ዘመን ነው። እንኳን አሁን አብይ አህመድ አገር በሚመራበት ጠላቶቻችን ነው በሚባለው በወያኔ ስርዓት እንኳን ተታክሷችሁ ኦሮሞን አላዳናችሁም። ሲዘርፉን፣ ሲገሉን፣ ሲያሳድዱን አገር ጥላችሁ ሸሻችሁ እንጂ ዳስፖራ ሆኖ አገር ነፃ ማውጣት አይቻልም፣ ህዝብ ከማስጨረስ በስተቀር። ለራስ ኑሮ የሚኖሩ የፖለቲካ ነጋዴዎች የማያውቁትን ምስኪኖች ስለሚጫወትባቸው ብቻ። እንዴ ሀገር ለመሆን እኮ በእናንተ እሳቤ እዛ ሀገር ውስጥ ያለው ኦሮሚያ ክልል ያለ ኦሮምኛ የማይችል በሙሉ ነፍጠኛ ተብሎ ተቀጥቅጦ ታርዶ ከሀገር ይወጣል ማለት ነው። እንደዛ ነው የምታስቡት። አሁን እየተጠቃ ያለው ኦሮምኛ የማይችል በሙሉ ነፍጠኛ ተብሎ ነው እየተጠቃ ያለው፣ ጉራጌዎች ሳይቀሩ። ሱቅ ያላቸው ጉራጌዎች ነፍጠኛ ተብሎ ነው የተቀጠቀጡት፣ ንብረታቸው የተዘረፈው። Hello.
Naguma Masfin.
Nagaa. Eh? Jirra.
Ayya, maal koo maal akkam ta'an
Eh?
Maali kun amma akkam ta'a?
Maa jetta?
Kaname maalumatu iyyuu biyya jettanitti walitti jettanii maatiin uummataa akkamitti dhaabbatame natti hima. Akkatti haasoftus akka namni biroo haasa'us hundumtuu kan haasa'u akkamitti furmaata argata jettanii taasoftu. Gara gara dhaabbatanii
Furmaanni Oromiyaa keessatti ilmi namaa qabeenyi kan Oromooti. Uummanni Oromiyaa keessa jiraatu Oromoodha. Miskiina ajjeesaa, ajjeechisiisaa, qabeenya gubaa bilisummaan hin jiru. Bilisummaan akkanaa eessaa dhufa? Diinota Oromootutu Oromoo saba biraatiin walitti naqee Oromoo balleessuudhaaf warra nurratti hojjetanitu kana hojjechaa jira. Biyya hoo kan argachuudhaaf deemnu sabaaf sablammoota jaalannee hammanneeti biyya ta'uu danda'a malee odoo qishatiin sunillee tasaakka'ee ummata nu keessa jiru qalaa ajjeesaa qabeenya isaa saamaa biyyi ijaaramu hin jiru. Maal godhan warri miskiinonni maal hojjetan mee? Kanaati akka Oromoo tokkootti sammuun keessatti hin dhaga'amu. Aadaa Oromooti kun. Maal si godhe miskiinni qotatee nyaatee dalagatee bulu? Mee akkamitti yaaddaati kan?
Na dhaggeeffattaree? Amma yoo na sin hubadhaa, aarii keessa galtee yookiin immoo waan sitti dhaga'amu akka sitti dhaga'amutti loltee natti haasa'uu keeti homaa wanti natti dhaga'amu hin jiru.
Maaliif sitti lolaati? Abbaa Oromooti waan bilbilteefi malee. Maaliif sitti aaras?
Akkas ila baramma sagalee keetitu egaa yoo lola fakkaate dheetan sin jedhaan abbaa Oromoo oduu hin ta'ini akka nama tokkootti sitti haasa'a. Isa amma afaan Oromoo sitti haasa'uu kooti Oromoo ta'uu kooti kan hin beektu.
Oromoo moti Oromoo waan dandeesseef Oromoo taata. Aadaa isaa Namni Ani Oromoodha kanan jedhuuni aadaa Oromoo nama kabachiise.
Kanas sin jedhama. Haasa'uma haasofna. Haa ta'u. Lakki, haasa'uma haasofnas sin jedhe, amma haasa'uma sitti haasa'uu hasti bilbilee. Amma Oromoo keessas nan kaa'ini, Sidaama keessas nan kaa'ini, just ishuma eeguma akkuma nama afaan Oromootiin sitti haasa'e tokkotti natti haasa'ii.
Mee afaan Amaariffaatiin haasa'i kaani uummanni Itoophiyaa keessa jiru akka dhaga'uun barbaada. Haa dhaga'ani. Hoo private ta'e natti bilbili gulan.
Maal private dharee kun ikkoo
Bakka ani immoo ani uummata hunduu biyya san keessa jiru akka Itoophiyaatitti yaadee waan hin haasa'uu fi hoo dhimma dhuunfaa ta'e private natti haasa'i.
Hoo ummanni hawaasni waan galuuf akka galuuf barbaadde yaada kootisoo kan mormitu ta'e mormiitii dhaga'i. Naa deebisi afaan Amaariffaatiin.
Okay, akkas taanan gaarii. Oo, Itoophiyaa keessa kan jiru akka ati yaaddutti warra afaan Oromoo dubbatu hin ta'in afaan Amaariffaa irra beeku qofa. Ani immoo kan yaadu.
Laakki.
Ani immoo kan yaadu. Na dhaggeeffadhu.
Ani Afaan Oromoo Afaan Oromootiin hoo nan barbaade sagantaa afaan Oromootu nan qabaanuyyuu.
Na dhaggeeffadhu. Na dhaggeeffadhu.
Nan haasaa gisee sana afaan Oromootiin natti haasofta. Amma uummata hubame uummata naannoo.
Akkas taanaan taanaan Carraa naa kennuu keetiif galatoomi dursa.
Eshi.
Tokkoffaa. Lammata ani online irra ta'eetiin kan sitti haasa'u eegale. Eega akkas jette immoo haasa'uuf homaa duubatti wanti na qabu hin jiru. Ce'umaa'u haasa'uun narra jira gatii ta'e eega online irra jirta ta'e dhaggeeffadhu, nan haasa'a. Masfin akka Masfinitti waan itti fakkaate mul'achuu dubbachuu hin dandeessa. ምንም የፈለግከውን ነገር የመናገር መብትህ የተጠበቀ ነው። ነገር ግን ያንተም በእንደዛ አይነት emotional ማንንም ሰው ይሁን በመሳደብ፣ አማራም ይሁን ኦሮሞን ይሁን ሌላን ትግሬንም ይሁን ማንንም ማንንም የመስደብ፣ በስድብ ሰው ማስታረቅ የሚችል አንዳችም ሰው እንደሌለ 100% አምንበታለሁ።
የለም፣ እኔ ሰው ተሳድቤ አላውቅም፣ አልሳደብም።
አዳምጠኝ።
ሀሳቡን ነው
አሁንም okay፣ ፍቃድ ከሰጠኝ ብቻ ነው የሚቀጥለው።
እሺ፣ ቀጥል።
ካልፈቀድክልኝ ምንም ማድረግ አልችልም።
እሺ፣ ቀጥል።
እኔን የሚያመኝ ያንተ ያንንም መስደብ ይህንንም መስደብ ሳይሆን በምን አይነት መልኩ ይህን ህዝብ ከሞት የሚያድን አስተሳሰብ መጥቶ ማንንም ድርጅት ከመደገፍ ነፃ ወጥቶ ማንንም የምትፈልገው ያንተን ስሜት የማይከተል ወይም የሌላውን ስሜትም ተረድቶ የራስንም ስሜት ተረድቶ ወደ ማስታረቅ የሚያመጣ አንደበት ተናግሮ ሰውን የሚያስታርቅ፣ ሰውን የሚያስማማ፣ የእልቂቱን መንገዶች ከማስፋፋት የማጥበብ ስራ የሚሰራ ሰው ቢኖር እኔ አያመኝም። ስሜትን መናገር መብት ነው። ግን የሚያልቅ ህዝብ ከስድብ ነፃ ወጥተህ አንዱንም የፈለገውን የማሰብ መብቱ ተጠብቆ ግን ህዝቡ
ቆይ ቆይ ቆይ፣ አንዴ አስረዳኝ አስረዳኝ። እኔ እንደ አንድ ኦሮሞ ይሄንን ለምን ይደረጋል ነው ያልኩት። ተሳደብኩ፣ ስድብ ወጣኝ ከአፌ። እስኪ ሁለት ቃል የተሳደብኮ እንደ ብሔር እንደ ሃይማኖት ተሳድበሃል የሚል ሁለት ነገር ንገረኝና ይቅርታ ጠይቃለሁ እዚህ ተመልካቾቼ ፊት ለፊት።
መልካም።
እሺ።
እንዲህ ትላለህ። ብዙ ጊዜ ጠባብ አማራ ውስጥ ያላችሁ elite ኦች፣ ጠባብ ኦሮሞ ውስጥ ያላችሁ Elite ኦች።
ልክ ነው። ይሄ ስድብ አይደለም።
አዳምጠኝ። Okay፣ ልናገር።
ይሄ ስድብ ነው ታዲያ?
ግድ የለም ልናገር።
አይደለም። ይሄ ስድብ ነው ወይ? ጠባብ አማራ የለም፣ ጠባብ ኦሮሞ የለም። በራሱ መንደር በራሱ ቀዬ የሚያስብ ሌላውን የሚያገል ውጣ አጥፋ የሚል የለም።
ጥሩ፣ አናግረኝ።
እሺ፣ ይሄ መልስልኝ። እኔ እያልኩ ያለሁት ጠባብ አማራ፣ ጠባብ ኦሮሞ የምለው ሌላው ውጣ አጥፋ ከአጠገብህ አስወግድ ለሚሉት ነው እያልኩ ያለሁት። ይሄ ስህተት ነው? ይሄ መናገሬ?
ጊዜ ከሰጠኝ እኮ እመጣለሁ። አሁን ለጠየቀኝ ጥያቄ እመጣለሁ።
እኮ እሱን እያስረዳኸኝ ልክ ትሳደባለህ አልከኝ።
Okay፣ ጊዜ ከሰጠኝ አልኩህ እኮ፣ በፍቃድህ ነው እየጠየቅኩ ያለው። በፍቃድህ ጊዜ ከሰጠኸኝ፣ ፍቃድህ ሆኖ ጊዜ ከሰጠኝ ነው
እኮ ሰጠው። እያስረዳኝ ሰዓቴን ዝም ብሎ በሚረባ ከምጨርስ አንድ ሁለት ይሄ ነው መስፍን ያንተ ጥፋት ስትለኝ ጥፋቶችን ለማረም ዝግጁ ነኝ። ሰው የሚያጣላ፣ ሰው የሚያባላ
መነሻ ነግሬሃለሁ።
እ
ያስረዳኝ ሰዓቴን ዝም ብሎ
ከአንተ ጋር ድምፅ ሌላ ነገር ከፍተሃል። Hello፣ የት ሄደ እሱ? ጠባብ ትምክተኛ ማለት ህዝብን አይደለም ግለሰቦችን ነው። Hello, hello፣ የት ሄደ ሰው?
Okay, thank you.
ተቋረጥክ እኮ።
ተደውሎብኝ ነው፣ ማን እንደደወለብኝ አላውቅም። እና ይሄን ከሆነ እውነት ህዝቡን የምናስታርቅበት መንገድ መፍጠር እንችል ይሆናል። ነገር ግን እኔ እንደ እብድ ስናገር ለምን እንደ እብድ ትናገራለህ እስኪ ንገረኝ ብሎ ተረጋግቶ እኔን የሚጠይቀኝ ሰው እኔን ያሸንፈኛል፣ ይገለኛል። ፌስቡክ ላይ ግን አንተም እዛ እኔም እዚህ ያም እዛ ያም እዚህ ሆኖ የምንረጨው ማንንም ልክ ነህ ለምን እንዲህ ይሆናል ብለህ የመቃወም መብት የተጠበቀ ሆኖ ግን ከስድብ ነፃ የሆነ
አሁን ወንድሜ ይኸውልህ እኔ ምንድን ነው ጥፋቴ ነው መስፍን አንድ ሁለት ብለህ ያንተ ያጠፋው ይሄንን እከሌን ብሔር ትቃወማለህ፣ ይሄንን ሃይማኖት ትነቅፋለህ፣ ይሄንን ማህበረሰብ ታገላለህ፣ ጦርነት ታውጃለህ የሚል እኔ ላይ ካየ ራሴን ስላላየው ለመታረም ዝግጁ ነኝ። ጠባቦች እምላቸው ቆይ አዳምጠኛ ላስረዳ። ጠባቦች እምላቸው ሌላውን ሰው የሚያገሉ፣ እቺ መንደር የኔ ናት ውጣ የሚሉ፣ ይሄን ሃይማኖት እንዲያድርግ የሚሉ ሰዎችን ነው እኔ እየወቀስኩ ያለሁት። ህዝቡን አይደለም፣ ኦሮሞን ህዝብ አይደለም፣ አማራን ህዝብ አይደለም፣ ትግራይን ህዝብ አይደለም። ግለሰቦችን ነው ሚዲያ ላይ ወጥቼ እረዱ፣ አስወጡ የሚሉ አካላቶችን ነው እየታገልኩ ያለሁት። ይሄ ምንድን ነው የኔ ስህተት?
እስኪ ልጠይቅህ።
እሺ።
በአማራ ክልል ውስጥ የአማራን ድርጅት ለህዝቡ በመሰላቸው የቆሙትን ሰዎች ወጥተው ይሄንን አቃጥል፣ ይሄንን ግደል የሚል ከግለሰብ የወጣ በድርጅት ደረጃ የሚንቀሳቀሱ እውቅና ያላቸው ሰዎች ግደል፣ እረድ፣ አጥፋ የሚልን ሰው ሰምተህ ከሆነ ንገረኝ። ግለሰቦች እንዳትነግረኝ። እንዳንተ አይነት ግለሰብ አይደለም።
እኔ ድርጅት ብዬ አላውቅም። ግለሰብን ነው።
ታዲያ አዳምጠኝ፣ አዳምጠኝ፣ አዳምጠኝ። አሁንም እነዛን በአማራ ክልል ወይም በአማራ በኩል ያሉትን ተከታዮች ያሏቸው ሰዎች ይህንን ነገር የሚረጩ ከሆነ ብትሰድባቸው ችግር የለውም። ወደዚህም ልምጣ።
ምንድን ነው ታዲያ የምትለው? እኔ እኮ ድርጅት አላልኩም። ግለሰቦችን ፎቶ፣ ቪዲዮ እያሰማሁ ነው።
ቆይ ቆይ፣ እያልኩ ያለሁት እነዛን ሰዎች እንደዛ አይነት የሚሉ ሰዎችን ስላላየኋቸው የራሳቸውን ህዝብ በሚመስላቸው በአግባቡ እየተናገሩ ስላሉ መብታቸው ተጠብቆላቸው የነዛን ስሜት ቢደመጥ የሌሎቹ ምናልባት እኔን ልበል፣ እኔ ዝም ብዬ የማወራው ነገር ዋጋ ሊያጣ ይችላል ተከታይ ስለሌለኝ እንደ መደራጀት ስለማልንቀሳቀስ።
እሺ።
ነገር ግን ሌሎችም በዚህም በኩል በኦሮሞውም በኩል በትግሬውም በኩል ያሉትን እንደ ድርጅት ህዝብን አጥፎ የሚሉትን ሰዎች ካሉ ብትቃወም ቁጥር አንድ ተከታይ እኔ ነኝ። ነገር ግን
አሁን ከኔ ጋር ያልተግባባ ነው። ያው አላዳምጥም። ሰዓቴን የምፈጅበት ምክንያት የለም። ዝም ብለህ ነው የምትሽከረከረው። እኔ አሁን ግለሰቦች ቪዲዮ እየቀረጹ campaign የሚያደርጉትን መቃወም ስህተት ነው?
Okay፣ እነዛን ከሆነ የምትቃወመው እንደዛ ንገረኝ። ነገር ግን ስም እየጠራህ እነከሌ መናገር ስላልፈለኩ
ይኸው ቪዲዮ እያሳየው እኮ ነው። አሁን ኢታና አልኩኝ። ዶክተር ኢታና አውቶ ኦሮሚያ አበሻ እያለ ነው የሚናገረው።
Okay፣ ለምንድን ነው አንተ ልውጣ ያልከው? መልካም፣ ጥሩ አነሳህልኝ።
አዎ፣ አውቶ አበሻ አሉ። አውቶ አበሻ ለሚለው ደግሞ ሻሸመኔ ላይ ሰው ታረደ፣ ንብረት ወደመ። እነዚህ ግለሰቦች የሚያደርጉ campaign ምድር ላይ ወርዶ ተጽዕኖ እየፈጠረ እርስ በፊት እያሳረደን ነው እያልኩ ነው። ይህን መቃወም ትክክል አይደለው?
Okay፣ አሁን ልክ ነህ። አሁን ከመጣህ እንደዛ ሀብቴ ተጽዕኖ ፈጣሪ ነው። እናገርሃል። ተጽዕኖ ፈጣሪ ነው። ሀብቴ ምን ላይ ቆሞ ነው ይሄንን ነገር እያደረገ ያለው? ህዝብን ግደሉ ብሎ ወጥቷል ካፉ ንገረኝ።
ሀበሻ አውቶ ካልክ እዛ ያለው ወሰደና አረደ። ሀበሻ የሚባለውን ህዝብ አረደ፣ ንብረት ዘረፈ።
መስፍኔ፣ አንተ ወታደር ነህ አይደለ?
አዎ።
ወታደር ነበርክ አይደል?
ነበርኩ።
አዎ። ከአፍህ የሚወጣው በሙሉ አይደለም የአይንህ አስተያየት ምን ያክል ዋጋ እንዳለው ታውቃለህ?
አዎ።
የአፍህ ቃል ምን ያክል፣ የአይንህ አስተያየት ምን ያክል፣ የአቋቋምህ አቋምህ ምን ያክል ዋጋ እንዳለው ታውቃለህ?
አሁን እኮ እኔ አሁን የምታወራኝ ነገር የምታወራኝ ነገር ከማውራት በስተቀር ልታስረዳኝ አልቻልክም።
ወንድሜ፣
አሁን ስለ ሀብቴ ያነሳውልህ
ልመጣልህ። No, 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 no፣ ነገሮችን
መስፍን ሰዓቱን ይጨርስ፣ ሰዓቱን ይጨርስ። እንዲሁ ላቆየው ከሆነ እችን ቴክኒክ አውቃታለሁ፣ አትሸውደኝም። አሁን ወደ ግልጽ ደህና ደር። የሚቀባጥረው እኔ ግለሰቦች በሚያደርጉት የፕሮፓጋንዳ ቪዲዮአቸውን እያሳየው ነው። ግለሰቦች የሚያደርጉትን ቅስቀሳ፣ እነዚህ ግለሰቦች በሚቀሰቅሱት ቅስቀሳ መሬት ላይ ችግር እየፈጠረ ነው። እነዚህ ሰዎች ደግሞ ግለሰቦች ይሁኑ እንጂ ድርጅት አባል ናቸው። በተዘዋዋሪ የሆነ ፖለቲካ ፓርቲ አባል ውስጥ ነው የሚቀመጡት። የግለሰቡ ተጽዕኖ ድርጅት ውስጥ መራመዱ አይቀርም። ተጽዕኖ ፈጣሪ ከሆነ፣ የሚደግፈው ፖለቲካ ፓርቲ አጋር ከሆነ። ስለዚህ እነዚህን ሰዎች መቃወምና ሌላውን እንዲማር ማድረግ ምንድን ነው ወንጀሌና ኃጢአቴ? Hello፣ Hello፣ ሰላም። እ ቃል አስገባሽ። ሌላ ሰው። ሰላም አለው። አ አ ስጥ። እሺ ቀጥል።
እሺ መሰለኝ አስተያየት ለመስጠት ነበረ በምታነሳቸው point ላይ። ያው አሁን አንተ ብታደርገው በጣም ትክክለኛ ነገር ነው። ከእንደገና ደግሞ አሁን መደረግ ያለበት ሁላችንም ሀገር ማዳን ላይ ስለሆነ ከዋልታ ረገጥነት ወጥተን ወይም ከጽንፈኛ አስተሳሰባችን ወጥተን ሁላችንም ለሀገር የሚጠቅመውን ነገር፣ አሁን ማለት ዶክተር አብይ የጀመረውን ሀገር የማዳን ነገር መደገፍ ነው እንጂ ሁሉም እየወጣ የኔ አካል ተነካ፣ የኔ ዘር ተነካ ብሎ ሀገርን ወደ ማጥፋት መምራት ይሄ ራሱ አንድ ባንዳነት ወይም በእኔ አጠራር ወያኔነት ነው። አሁን እነ ኤርሚያስ ለገሰ እያደረጉት ያለው መንገድ ልክ ተከፋይ ይመስሉኛል። እኔ በአጠቃላይ ሳስባቸው because they are distracting፣ ህዝቡን distract እያደረጉት አይምሮ ሰረቃ ላይ ነው ያሉት። ገባህ የምልህ? ይሄ ወጣት ደግሞ አንድነቱን ነው የሚፈልገው። እስኪ አሁን ኤርሚያስ ለገሰ ሄዶ መምራት ነው የሚፈልገው ወይስ ከአብይ አይነት መሪ በላይ ምን አይነት አጀንዳ ይዞ ሊመጣ ነው ለዚህ ህዝብ? ወይ ምን አይነት ነገር ይዞ ሊመጣ ነው ለዚህ ህዝብ? ወይስ እሱ ምንድን ነው የሚያስቡት? እስኪ እነ ጀዋርን ትናንትና ሲቃወሙ የነበሩ ሰዎች ዛሬ መጥተው በፍትሃዊነት ወይም like የሆነ አዛኝ በመምሰል ሀገር በዚህ መንገድ አይመራም። አቤት።
ቀጥል ቀጥል፣ አሳጥርና ጠቅለል አድርግ ሰዓት።
Yeah፣ ጠቅለል ሳደርገው አሁን በአጠቃላይ ዶክተር አብይ ማድረግ ያለበት እነዚህ ኃይሎችን በአጠቃላይ በሽብርተኝነት ፈርጆ የማያዳግም እርምጃ ነው መውሰድ ያለበት። በቃ አሁን ለይቷል። ወይ ሀገር ማዳን ነው ወይ መጥፋት ነው። ኢትዮጵያ ትቀጥላለች። ዶክተር አብይ ከሌለ ካሁን በኋላ ኢትዮጵያ የምትባለው ታሪክ ትሆናለች። እኔ ይህ የኔ opinion ነው። ማንም ሊጠላኝም ሊወደኝ ይችላል፣ ግን ይህን ነው የምናገረው። አመሰግናለሁ።
Thank you። አንድ ሴት፣ አንድ ኦሮሞ ልጅ ደውላ ነበረ። የት ሄደች? ደውይ እስኪ ስልክሽ። ቆይ ይሄ ነው መሰለኝ ስልኩ። ሄሎ።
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 ሄሎ መስፍን፣ ተቋረጠብህ።
እሺ አሁን ቀጥይ። ቀደም ሌላ አንቺን አስገባለሁ ብዬ ሌላ ሰው ገባ።
ብዙ ጊዜ እከታተልሃለሁ። የምትለው ነገር በጣም ትክክል ነው እና እኔ ለአክራሪ ኦሮሞዎቹ ነው ማስተላለፍ የምፈልገው እንደ ጉራጌ ማህበረሰብ ሆኜ ማለት ነው። በደም ከሄድን ከኦሮሞ ጋራ እንቀርባለን፣ ግን እኛ ቋንቋችን ጉራጌኛም ቢሆን አማርኛ ነው። So በአማርኛ እያሳደዱ ከገደሉ 85 ብሔረሰብ አንድ ላይ ቆሞ እነሱ minority እንደሚሆኑ ማወቅ አለባቸው። ምክንያቱም ሰውን እየገደሉ ያሉት በቋንቋ ነው። ይህ ትክክል አይደለም። ኦሮሞን እንደ ጅብ እያሳሉ ሰው እንዲፈራው እንዲሸሸው ቋንቋ እንዲህ አይደለም የሚያድገው። እኛ ጉራጌዎች ሆነ ወደን አማርኛ በፍቅር የምናወራው ስለተጨፈጨፍን ስለገደሉን ስላስጨነቁን አይደለም። ኦሮሞ ምን አይነት ስዕል እየሳሉ ነው? እኛ ዶክተር አብይ ኦሮሞ ነው እንደዚህ ነው አላልንም። ደስ ብሎን ደግፈን ኦሮሞ ይሁን እነ ታከለ ኡማ ኦሮሞ ይሁን አይሁን እሱ አይደለም። ሀገራችን እስካሳደጉልን ሰላም እስካደረጉልን ብለን እኛ አጠገባቸው ስንቆም እየተለቀመ ግን ኦሮምኛ ካልተናገርክ እየተባለ ሰው ሲጨፈጨፍ ሳንወድ በግዳችን ሁላችንም 27 አመት ለሁላችንም ክፉ ነገር ተሰርቶብናል። እኛ ስንነቃ ሁላችንም ነቅተን ይሄ የ TPLF ስራ ነው ስንል እንዴት ነው እነዚህ ሰዎች ማይነቁት? እነዚህ ደግሞ ኦሮሞን represent አያደርጉም፣ ግን ኦሮሞን ያስበሉታል መልሰው። የቁርጡ ቀን ከመጣ እኮ ተገልብጦ ኦሮምኛ ስለምትናገር ተብሎ ሁሉም ይነሳበታል። ይሄንን ለራሳቸው ህዝብ እንዴት አያስቡ? እኔ በደንብ ብትሄድ ጉራጌ ማለት ኦሮሞና ድብልቅ ነው፣ ሶዶ ነው። ግን በደም አይደለም፣ እንትን በቋንቋ ነው። እኔ አፌን የፈታሁት በአማርኛ ነው። አማራ አልገደለኝም በእኔ ዘመን ማለት ነው። እያሳደደ ያለው እንትን ሰው ሳይፈልግ ለምን ወደ ጎጡ እንዲገባ ያደርጉታል? እና ደግሞ እዚህ ላይ መጥተው አንተን እንትን ሊከላከሉ የሚያስቡ ሰዎች ምንድን ነው አጀንዳቸው? እና በጣም እኔ I don't know የኦሮሞ ህብረተሰብ ከውስጣቸው እነዚህን አተላዎች ሊያወጣቸውና ሊገስጻቸው ይገባል። ማንም የተቃወማቸው የለም። ቋንቋ ማሳደግ ትችላለህ፣ ባህል ማሳደግ ትችላለህ። Beautiful culture እንዳላቸው እናውቃለን። ብዙውን ደግሞ እኛ እንጋራለን አውቃለሁ። ግን እንደዚህ እያስገደድክ አይደለም፣ እንደዚህ ራስህ ላይ እንደ ጅብ እየሳቅ አይደለም። ዛሬ ነገር አገር ተስተካክሎ እንዴት ብሎ ንብረቱን ሽጦ ከኦሮሚያ አካባቢ መጥፋት የሚፈልገውን የጉራጌ ንብረት ሰው ወይም ሌላውን ብታየው ይህን picture እንዲስል ያደረገው ማን ነው?
እውነት ነው። እውነት ነው። ሁሉም እየሸጡ ነው እንጂ።
አዎ በቃ ነገር አገር ተስተካክሎ ወጥቼ ነው። ለምን ይሄ ይሆናል? Yes፣ ለዚህ ሁሉ ጥፋት መቀሌ የተቀመጡት ናቸው። ግን ሁላችንም ነቅተን መንግስታችንን ደግፈን ማበልጸግ ስንችል፣ ሁላችንም ነቅተን ተንኮሉ ስንነቃ እኛ እስከ መቼ ስለ አንድ ብሔር ብለን መገደል እንችላለን? 85 ብሔር ግን አንድ ላይ ከቆመ እነሱ minority እንደሚሆኑ ማወቅ አለባቸው። ይሄንን እና ይሄንን ላስተላልፍ። አመሰግናለሁ። የምታደርገው ነገር ትክክል ነው።
Okay, thank you. Hello, hello።
Hello።
አቤት።
አበስ ሰላም ነው?
አለሁ።
ነው መግባት እችላለሁ? አስተያየት ለመስጠት እኔ ከኦሮሞ ህዝብ አንዱ ነኝ።
ግባ ግባ፣ አስገባው።
Okay እሺ። እኔ ከኦሮሞ ልጅ ወጣት ከወጣቱ አንዱ ነኝ።
እሺ።
እኔ ምን መናገር የምፈልገው ልክ ነው፣ በኢትዮጵያዊነት እናምናለን፣ ተቀብለን ነበር። ግን ኢትዮጵያዊ አይደላችሁም ተብለን ነበር፣ ተባረን ነበር። ከዚህ በፊት ተጠልተንም ሲያስታልሉን ነበር።
ማን ነው ባዩ? ማን ነው ባዩ? ኢትዮጵያዊነትን ለአንተ የሚሰጥ ማን ነው? የሚወስድብህ ማን ነው?
እኮ ነገርኩህ ነው እየነገርኩህ እኮ።
ማን ነው ኢትዮጵያ ግለሰብ ወጥቶ አንተ የጫላ ልጅ አይደለም ካሉ አይደለህም? አባትህን እከሌ አይደለህም ካሉ አንተ አይደለህም ማለት ነው።
አሁን ጥያቄ
መልስልኝ። ኢትዮጵያን ለኦሮሞ የሚሰጥ፣ አዳምጠኝ። አሁን ኢትዮጵያን ለኦሮሞ የሚሰጥ የሚቀበል ማን ነው? ማን ነው?
የሚቀበል ማንም የለም። የሚሰጥ ማንም የለም።
ታዲያ ምንድን ነው የምትቀባጥረው?
ማንም የለም።
ለምንድን ነው የምትቀባጥረው?
ማንም
የቀባጠርከውን አስተካክል።
ማንም የለም።
የቀባጠርከውን ላስተካክል።
አዳምጠኝ።
ላስተካክል።
Okay።
ልንማማር ከሆነ መጥተህ ኢትዮጵያ
አዳምጠኝ። አሁን በሚዲያም ቆይ አዳምጠኝ። በሚዲያም እያየ ነው የነበረው እኮ ነው። በሚዲያ በግልጽ እያየ ነው የነበረው።
ግለሰቦች የፈለገ ይኸውልህ፣ ግለሰቦች የፈለገ ሊሉ ይችላሉ። የፈለገ ሊሰድቡ ይችላሉ። አንተ ኢትዮጵያዊ አይደለህም ሊሉ ይችላሉ። ወረህን ነው ሊሉ ይችላሉ። አንተ በራስህ ከአባትህ ያለመወለድን ካላመንክ በስተቀር፣ እኔ እውነት ነው አባቴ እሱ አይደለም ብለህ ካልካርክ በስተቀር፣ የወለደህን አባት ሰው እከሌ አልወለደህም ቢልህ አንተ ትቀበላለህ?
እኔ አልቀበልም።
በቃ ኢትዮጵያዊነት ለኦሮሞ የሚሰጥ የሚከለክል የለም።
አንድ ነገር፣ okay፣ እሺ፣ okay። ታዲያ የኦሮሞ ህዝብ እስከ ዛሬ ድረስ መሞቱስ ህይወቱ
የምንሞተው የምንሞተው አዳም የምንሞተው?
Why? Why? ቆይ ለምንድን ነው የኦሮሞ ህዝብ፣ ቆይ የኦሮሞ ህዝብ ሞት ህይወት አያሳዝናችሁም ወይ?
የምንሞተው
አያሳዝናችሁም ወይ?
የምንሞት አዳምጠኝ።
ህይወት አያሳዝናችሁም ወይ? ሰው አይደለንም ወይ?
በኦሮሞ ስም አታጭበርብር።
ሰው አይደለንም ወይ?
ልንገርህ። በኦሮሞ
ኦሮሞ ህዝብ ሰው አይደለም ወይ?
አዳምጠኝ። ኦሮሞ ማንም በራስህ አትተማመንም ማለት ነው።
ሰው አይደለንም ወይ?
የሚገል የሚያሸንፍ በጣም የምትፈራው ህዝብ አለ ማለት ነው አንተ።
የለም።
ታዲያ እንዴት ኦሮሞ ሀገር መስርቷል አልመሰረተም?
የለም፣ ማንም የለም። አለቃዬ፣ ህዝብ እያለቀ ነው ያለው።
መልስልኝ። አዳምጠኝ። ማንም ህዝብ ኦሮሞን እንደ ህዝብ የገደለ የለም።
የኦሮሞ ህዝብ እያለቀ ነው።
ነገርኩህ።
ከ27 ዓመት ጀምሮ፣ ከ150 ዓመት ጀምሮ እስካሁን ድረስ የኦሮሞ ህዝብ
ይኸውልህ፣ አንተ አሁን ኦሮሞ አይደለም። እኛ የተቸገርነው እኮ በኦሮሞ ስም የሚነግዱ ጸረ ኦሮሞዎችን ነው እኮ መለየት ያቃተን።
Kanaa ol Oromoo akkamii barbaada?
ኦሮሞ ይኸውልህ ሶማሌ ነው፣ ሶማሌ ነው።
Akkamii barbaada? Oromummaa kiyya narraa badaa?
ያው ሶማሌ ነህ። አሁን በ accent ያዝኩ። ይኸውልህ
Ani afaan ani bara ilma Oromoo Harargeeti bara.
አዳምት ናዳግ ይኸውልህ አዳምጠኝ፣
Afaan kiyyaa Afaan jallisuun qaba dirqama.
አዳምጠኝ ላስጨርስህ። ኦሮሞ አዳምጠኝ፣ አዳምጠኝ።
Afaan Oromoo jallisuun qaba dirqama. Afaan akka Shawaa dubbachuun qaba.
አንተ ጥያቄ ኢትዮጵያ ውስጥ ዲሞክራሲ ማግኘት ሳይሆን ልክ ሌንጮ ባቲ እንዳለው አንዳንዱን ውሸት ኦሮሞን ትግል ለመቀላቀል እየዋሸን እናታግል ነበረ እንዳለው ኦሮሞ ኢትዮጵያዊ ውስጥ ባለ አገሩ እንዳልሆነ፣ አገር እንደገነባ፣ አገር እንደመሰረተ፣ ለዛች አገር እንዳልሞትን እያሳነስከን ያለ ሰው ነህ አንተ።
አይደል?
የኦሮሞን ታሪክ አዋ ኦሮሞን ታሪክ የምታንቋሽሽ፣ ኦሮሞን ታሪክ የምታንቋሽሽ፣ ኦሮሞ ሀገር መስራች ነው።
ምንድን ነው የምታወራው ሰውዬ? ስለምንድን ነው የምታወራው
ውስጥ ማንም ህዝብ እንደተበደለ ተበድለናል። ሀገር በመመስረትና በቃ ራስህ አጫሉን አጫሉ አዎ የሚገልህም ሀገር የመሰረተ ኦሮሞ ነው።
ሀገር እየመሰረተ እኮ ነው የሚሞተው። እየመሰረተ እኮ ነው እየሞተ ያለው የኦሮሞ ህዝብ
ታዲያ ኦሮሞን ኦሮሞ ከገደለ ምን ልታደርግ ነው? ነገም እኮ ሀገር ልትወጣ ይገልሃል። እዚህ የማንግባባ አካላቶች ጎጆ ብንወጣም መገዳደላችን አይቀርም። ይሄንን እወቅ። ትናንት በትጥቅ ትግል በአስተሳሰብ
እና መቃወም መቃወም ከተቃወም የምትሞት ከሆነ አዳምጠኝ።
ነገም ተቃዋሚ ትሆናለህ። በአገር ይኸውልህ በአገር ነገም ተቃዋሚ ትሆናለህ።
አዳምጠኝ።
ኤርትራ ውስጥ አሁን ተቃዋሚ የለም።
ተቃውመህ ከሞትክስ ከተገደልክስ?
ይሄ የፖለቲካ ጉዳይ ነው። ፖለቲካ እስካስተካከለ እስካላደገ ድረስ
እና አንተ ትደግፋለህ? ትደግፋለህ? ሰው ተቃውሞ መሞቱን ትደግፋለህ?
መግደል አገር አፍርስ አልልም። እኔ ኦሮሞ ስለሞተ ኢትዮጵያዊ አይደለም፣ ኢትዮጵያ ትፍረስ አልልም። ኢትዮጵያ ውስጥ ግን እንዳል
ዶክተር አብይ እኮ የተናገረው
ከዶክተር አብይ
መንግስቱ ኃይለማርያም የወደቀው የተሸነፈው ሰው
አዎ ስራ ነገርኩ። አብይም ይወርዳል፣ አብይም ይወርዳል፣ ነገም የሚመጣ ይወርዳል።
ስርዓት ስለዚህ ስርዓት
ይህንን ነው የምንፈልገው እኛ። እኛ የምንፈልገው ይህንን ነው።
ይኸውልህ
ሰው የሚገል ሁሉ ተሸናፊ ነው።
አዳምጠኝ፣ አዳምጠኝ።
ሰው ገዳይ ተሸናፊ። ኦሮሞም ይሁን ኦሮሞም ይሁን ሰው ከገደለ፣ ሰው ገዳይ ከሆነ፣ የኦሮሞ ህዝብ ሰው ገዳይ ከሆነ ተሸናፊ ነው።
መንግስት አሁን እየገደለ ያለ እኮ ራሳችን በራሳችን እኮ ነው።
ተሸንፏል። በዚህ አምናለሁ። በቃ
አንተ ትቃወማለህ። አዳምጠኝ። አንተ ስልጣን ትፈልጋለህ፣ እኔን ትቃወማለህ። እኔ ስልጣን እፈልጋለሁ፣ አንተን እገልሃለሁ። ማን ላይ ነው ጣቴን የምቀስረው?
ያ ሁሉም
አንተ ስልጣን ትመኛ፣ አንተ ስልጣን ትመኛ ነህ፣ ስልጣን ትፈልጋለህ። አዳምጠኝ። አንተ ስልጣን ትፈልጋለህ፣ እኔን ገለህ። አዎ ስልጣን ፈላጊዎች ናቸው የሚያገዳድሉ።
ዲሞክራሲ
ዲሞክራሲ በአንድ ሌሊት የሚመጣ አይደለም።
እኔ የምፈልገው ሰላም።
ይኸውልህ ዲሞክራሲ ከአንተ ነው የሚጀምረው። መጀመሪያ መስፍን መቃወም፣ መስፍን መደገፍ ይችላል።
ሰላም፣ ዲሞክራሲ። በዲሞክራሲ መቃወም እችላለሁ።
አዎ።
መብት አለኝ። ሀገሬ ላይ የሚደርስብኝን ግፍ መቃወም እችላለሁ።
በመጀመሪያ ኢትዮጵያ ይኸውልህ መጀመሪያ ኢትዮጵያ ሀገሬ ናት።
ኦሮሞነቴ።
መንግስት ከፋኝም ለማኝም ኢትዮጵያ የምትባል እንደ ሀገር መቀጠል አለባት ብለህ እመን እንደ ሰው።
ከዚህ በላይ ምን ትፈልግ? ከኢትዮጵያ ተቀብለናል እኮ ኢትዮጵያዊነትን እኮ።
በቃ በቃ በቃቸው እሱ ላይ ከተግባባን። እኔ እኮ ለዚህ ነው የሚጠይቁትን እንኳን የሚታገሉበት ዓላማ እንኳን ለይቶ ያለየ ሆን ብሎ። አንዳንዶቹ አሁን ኦሮምኛ ይችላሉ፣ ከኔ በላይ ቁቤ ይጽፋሉ፣ ግን ኦሮሞ አይደለም። ሱማሌው ቁቤ ይችላል፣ የአብዲ ኢሌ ዘመዶች መዓት ሲዳማ ውስጥ ያሉ ኦሮምኛ ይችላሉ። TPLF ካድሬዎች 90% ኦሮምኛ ተምረዋል። ኦሮምኛ ስለተናገረ በቃ ኦሮሞ ነው ብዬ እንድቀበለው ይፈልጋል። አንድ ኦሮምኛ የማይችል ከኦሮሞ ቤተሰብ የተወለደ ግን አማራ ነው እሱ። ደህና ቀጥል። Hello, hello፣ አይሰማም?
Hello።
አቤት፣ ቀጥል።
Okay፣ ደህና አደርክ?
ደህና፣ እግዚአብሔር ይመስገን።
Okay፣ የሆነ እንትን ልሰማ ልነግርህ አይሰማም? ይሰማል?
አዎ፣ ቀጥል።
Okay፣ እንትን እዚህ ሻሸመኔ የሆነውን ነገር ልነግርህ ነው። እና ሻሸመኔ እኔ ቤተሰቦች አሉ እና
Okay፣ እሺ፣ እኔም አሉኝ። ቀጥል።
ዝርፊያው የተጀመረው በኢትዮጵያ አቆጣጠር ከሌሊቱ 8 ሰዓት ነው። እና በዛን ሰዓት ሰዎች እየደወሉ ለፖሊሱ፣ ለዛ ለኦሮሞ ክልል ፖሊስ ሲደውሉ እኛ ከግቢ እንዳትወጡ ተብለናል እና ከቤታችሁ አትውጡ ተደበቁ ተብለን ቁጭ ብለናል አለ። እና አንድ ፖሊስ የመጣ የለም አለ። 2 in the morning የጀመረ እስከ 10 ሰዓት፣ በኢትዮጵያ 10 ሰዓት፣ በማግስቱ እስከ 10 ሰዓት አንድ የጸጥታ ኃይል አልመጣም አሉ። በዛን ሰዓት ውስጥ ነው ያ ሁሉ አደጋ የተፈጠረው።
አደጋውን የፈጠሩት በማን ላይ ነው target የሚያደርጉት? የተለየ ሆን ተብሎ ተጠንቶ የተለየ group ነው ያገኙትን በሙሉ ነው ያንን ነገር
No፣ አማርኛ ሲያናግሩ usually የሰው ከተማ ውስጥ የታወቁ የታወቁ ሰዎች አሉ። Non ኦሮሞ የሆኑ። አሁን ለምሳሌ አንድ ሰውዬ አሉ። አቶ በቀለ ነው፣ አቶ ዮሐንስ።
Non ኦሮሞ የሆነ አልተጠቃም።
አሁን አንድ የትኮይ አንድ ጨርስ አንድ ትምህርት ቤት ያላቸው ሰውዬ አሉ።
ክሊኒክ ያለው ሻሸመኔ ውስጥ።
ትምህርት ቤትም ክሊኒክም ብዙ ነገር ያላቸው ሰውዬ አሉ። እሳቸው ሰውዬ ኦሮሞ mix ናቸው።
ኦሮሞ ናቸው እንጂ እኔ ሳውቃቸዋለሁ እንጂ mix ም አይደሉም፣ ኦሮሞ ናቸው።
እኔ ስለማውቅ ነው። Mix ነው። ብትፈልግ ከኔ ከዘጋ በኋላ አረጋግጥ።
እንዴ እኔ እኮ ስለማውቀው ነው ሰውየውን በደንብ ከሱ ነው የሰማሁት እኔ አሁን ጠዋት።
ሌላው ቀርቶ የአጫሉ ሚስት ዘመድ ናቸው። እና ግን mix ናቸው።
የአምቦ ሰው ናቸው።
የአምቦ ሰው ናቸው። የእሳቸውን ቤት ትምህርት ቤቶች ወደ መዓት ትምህርት ቤት አላቸው። High school አላቸው።
አላቸው፣ አውቀዋለሁ። አዎ።
እና እሱን ከጨረሱ በኋላ እዛ አካባቢ ካለው ሰው ቤት መርጠው የእሳቸው ቤት ነው ያቃጠሉት። እኚህ ሰውዬ mix ናቸው፣ ግን ይሄ የኦሮሞ እንትን ውስጥ አይገቡም። አለ አይደል? ሁሉም ሰው በሰውነት የሚያዩ ሰውዬ ናቸው። እንደሱ አድርገው ከጨረሷቸው በኋላ አንድ የስጋ ቤት ውስጥ የሚሰራ ሰውዬ፣ ሉካንዳ ውስጥ የሚሰራ ሰውዬ፣ I think ጉራጌ ነው ይመስለኛል፣ ግን አማርኛ ነው የሚናገረው። እሱን ሰውዬ ገድለውት ልክ እንደ ስጋ ሰቅለውት ነው የሄዱት። ልክ የስጋ የሚሰቀልበት ቦታ አለ አይደል? እዛ እንደዛ አድርገው ሰቅለውት።
ተው በእናትህ፣ አሁን ይሄን በሚዲያ ማውራት ራሱ ሌላ ስሜት ነው የሚሰጠው። እስኪ ለማንኛውም
ይኸውልህ እኔ ልልህ የፈለግኩት ልጆቹ 200 300 ቢሆኑ ነው። ፖሊስ ቢወጣና ሁለት ጥይት ቢተኩስ እነዛ ልጆች በሙሉ ይሄዱ ነበር። ግን ፖሊስ almost 12 ሰዓት ያ ሁሉ ነገር ሲደረግ ብቅ አላሉ። ስለዚህ even እንደዚህ ፖሊሶቹ sabotage የሚያደርጉ ሰዎች አሉ። ይሄ ነገር እንዲሆን የሚፈልጉ ሰዎች
አሉ። አዎ፣ እሱ አውቃለሁ። አሉ፣ በውስጥ አሉ።
Yeah፣ ይሄንን እስካልተቆጣጠሩ ድረስ፣ I'm sorry፣ ይሄንን እስካልተቆጣጠሩ ድረስ ጥፋት ይኖራል ሁል ጊዜ።
Okay, thank you ስለሰጠኝ። እኔም አሁን አንተ ያወራውን ሰውዬ ቤተሰብ ነበረ ሳዋራ የነበረው፣ ሻሸመኔ ላይ የነበረው። ግን አማርኛ መናገር እንጂ መስፈርት የሆነው ብሔሩ ማን ነው ተብሎ የተለየ አይደለም። ጥቃት ሲደረስ
No, አማርኛ ነው። የተወሰኑ pick የተደረጉ ሰዎች አሉ። ግን randomly አማርኛ የሚናገረውን ሰው ነበር የሚያጠቁት። ጉራጌ ይሁን
ማንንም እኔ እኮ አውቃለሁ። ዝዋይ ላይ፣ አርሲ ነገሌ ላይ እኔ እዛ አካባቢ ሰዎች አሉኝ፣ በጣምም የማውቃቸው ማህበራቶችም አሉኝ ስረዳቸው የነበረው። እነሱ ሳያዳሉ ዞሮ አጣርተው ማታ ከነሱ ጋር ስደዋወል የተቃጠለባቸው ቤተሰብ የሞተባቸውን በስልክ አገናኝተውኝ ኦሮሞዎችም ተቀላቅሎ እንደ አማራ አማራ ነህ ብሎ ዝም ብሎ ማጥቃት፣ በቃ ያገኙትን አማርኛ የሚናገር ሰው ማጥቃት እንደነበረ ነው ሲነግሩኝ የነበረውና
ብዙ ሰው የተረፈው ኦሮሞ የሆኑ ሰዎች የሚያውቋቸውን ሰዎች
እየደበቁ፣ አዎ፣ ቤታቸው እየደበቁ፣ አዎ።
እኚህም ሰውዬ የተረፉት ከመምጣታቸው በፊት የትምህርት ቤቱን መቃጠሉን በሚያውቁበት ጊዜ ልጆቻቸውን ይዘው በመኪና ስለጠፉ ነው የተረፉት።
የሚገርም ነው። እሺ በቃ አመሰግናለሁ።
Okay.
Hello.
የተረፈው ኦሮሞ የሆኑ ሰዎች የሚያውቋቸውን ሰዎች
Hello. አንተ ጋር ያለውን ትቀንሳለህ ወይስ ልዝጋው? አንተ ጋር ድምፅ ዝጋ ነው የምልህ።
Okay. እሺ፣ እንዴት ነው?
አለ።
አባቴ? ተዋርደናል፣ ተዋርደናል። እጅግ በጣም ነው ያዘን ነው። እኔ ዝዋይ ልጅ ነኝ። ስናድግ እንደ ዝዋይ ልጅ አንድ ላይ ነው ያደግነው። ይህ ኦሮሞ ግን በመሆኔ አፈርኩኝ አፈርኩኝ። አንድ ነገር ልንገርህ፣ ጓደኞቼ ብሔር ተጠያይቀን አይደለም አንድ ላይ ስንኖር የነበረው። ይሄ ሁሉም ሰው ወጥቶ ሀይ ሊለው የሚገባ ነው። የወደመው አስፓልት ላይ እኔ ህፃን ሆኜ የማውቃቸው ስንት ቤተሰቦች አሉ። የእምቧይ መንጥረው ግራር እንትን ብለው አገር ያቀኑ፣ specially የአቶ አርጋው ደንቦባ ቤተሰቦች።
አርጋው ደንቦባ አውቃለሁ፣ አውቃቸው።
ከደሃ ጋር እንደ ደሃ ዝዋይ እኔ ህፃን ሆኜ ሰው ሬሳ ሰው ሲሞት ተሸክሞ ነበር።
የወንድማማቾች ሆቴል ቤተሰብ ሁሉ ተጠቅተዋል እኮ ነው የሚሉኝ። ወንድማማቾች እንግዲህ ዝዋይን ካሳደጉ
እኔ ቤተኛ ነኝ። ያደግንበት ቤት ነው።
እኛም እዛ ቤት ሳናርፍ ውለን አናውቅም። ሻሸመኔ ስንሄድ ስንመለስ በልተን የጠጣንበት ቤት ነው።
አፍረናል፣ አፍረናል።
ድሃ እንኳን የዝዋይ ድሃ ፍርፋሪ የሚበላበት ቤት ነው።
እንዴ ድሃውም አንተ ስለ ተሳቢ ታወራለህ። ድሃው የሚበላበት ቤት ነው። ድሃውን የሚቀልቡ family ዎች ናቸው።
አውቃለሁኝ።
አስፋልት ላይ ያለ ቤት እኔ አሁን ጓደኛ አለኝ ሚሊዮን ተረፈ የሚባል፣ ሲሄድ እሱ በምን አይኔ ነው ማየው መሰለኝ Ofii nurra jira isaaniif miti.
በራሳችን ነው ማልቀስ ያለብን።
በጣም አንገት ደፋን፣ አንገት ደፋን።
ውርደት፣ ይሄ እዚህ ላይ ወጥቶ እዚህ ጋር ወጥቶ ምንጫጩት እኛ አሜሪካን እየኖርን የተደላደለ ኑሮ እየኖርን ነው። መስፍኔ ofii booyaa jira namaafii miti isaaniifii miti። የዛ ከተማ ውበቶች ናቸው። የዛ ከተማ ውበቶች ናቸው እነዚህ ሰዎች። Okay፣ ያንን ከተማ ከተማ ያስባሉት እነሱ ያ ሁሉ ህዝብ ነው። ጓደኛ አለኝ ቹቹ የሚባል፣ ሰለሞን ማሞ የሚባል ልጅ ሆኜ ትልቁ ቧንቧ ሰፈር የሚባል ነው ተወልዶ ያደገው። እሱ ከኔ የበለጠ ኦሮሞ ካልሆነ የኔ ኦሮሞነት ምኑ ላይ ነው ትርጉም? ንገረኝ። ትርጉም የለውም። በኦሮሞ ባህል በገዳ ስርዓት አደግኩ የሚል ሰው ምንድን ነው የሚባለው? በገዳ ስርዓት
አረ ወንድሜ መጣብን። እኔ ኦሮሞን ለማጥፋት እየተሰራ ነው የሚመስለኝ። ኦሮሞን ነጻ ሳይሆን ኦሮሞን ለማጥፋት እየተሰራ ያለ ይመስለኛል ትግሉ።
መስፍኔ ተዋርደናል፣ ጠፍተናል፣ ተዋርደናል፣ ጠፍተናል። ይሄ ነገር ሁላችንም ማውገዝ ያለብን ነገር ነው። Okay፣ ማንም ከማንም የሚለይ ሰው የለም። ከኔ የተሻሉ ኦሮሞውን ቢረዱ፣ ከኔ የተሻሉ ለኦሮሞ የቆሙ ልጆች ናቸው ዛሬ target የተደረጉት። ላባቸውን አንጠፍጥፎ ያፈሩት ንብረት ሲሆን ይሄ ያላመመ ምንም ሌላ ሊያምን አይችልም። እዚህ የሚያወሩትን ሀይ ልንላቸው በቃ ልንል ይገባናል። በቃ በባህልም ቢሆን እነሱ እኮ ሀገራቸው
እኔ ቆይ እኔ እንደ አንድ ኦሮሞ ልጅ ኦሮሚያ ነፃ ብትወጥ እነዚህ ሰዎች አጥፍተን ነው ነፃ የምንወጣው?
እንባላለን።
አይደለም፣ እነሱን ጨፍጭፈን ሌሎች ከኛ ጋር ለዘመናት ወልዶ ከየት እንኳን እንደመጡ ማያውቁ አያቶቻቸው ቅድመ አያቶቻቸው ከሸዋ ይምጡ፣ ከባሌ ይምጡ፣ ከወለጋ ይምጡ የማይታወቁ፣ ይሄ አሁን ሻሸመኔ ላይ ያለ ሰውዬ ከአምቦ ነው ዘሮቹ ድሮ የመጡት እንጂ ከአምቦ መምጣቱን እንኳን የሚያውቀው ሰው የለም። ሻሸመኔ ላይ ያንን ሁሉ ሀብት አፍርቶ ዛሬ እንደ ባዕድ እዛው ከኦሮሚያ ተወልዶ ኦሮሞ መካከል የሚገደል ከሆነ ምንድን ነው የኛ ማንነት? ማንን ነው ነፃ የምናወጣው?
በብብት ስር ያለ ህዝብ እንዴት ነው የሚገደለው? በብብት ስላንተ
እኔ ያደግኩበት ሰው ስር ሮጦ የሚገባ ሰው እንኳን እስሩ ሮጠ በዱላ አትመጣም ይባላል። ሰው ሮጦ ይርኩት ያ
Nama kooluu jala seene akkamitti Hin rukuttu. Nama kooluu jala seene akkamitti rukuttu? ያው በኦሮሞ ባህል አሁን እኛ ዲሞክራሲ ምናምን የምንለው በኦሮሞ ባህል namni waa sadiin buqqaa jedhan. Waa sadiin buqqaa adhaan baqan hin fafoofne abo hin fafoofne ተዋርደናል።
በጣም።
በሶስት ነገር ይፈናቀላሉ ይላል። አንድ በድርቅ፣ ሁለት በምንድን ነው በጦርነት፣ ሶስት ገድለው። ሁለቱን nama baqatee sitti dhufe, nama rakkatee sitti dhufe ofi qabi siin jedhan ka ajjeese ila ajjeesuu dhiisiiti መግደልን ተወና ገሎ የመጣውን harkaa ijaa imimmaan qaba harkaa dhiiga qaba ofitti hin dhiyeessin irraa qixxu malee siin jedhan.
Dhugaadha.
ከእጁ ደም ያለውን የሰው ደም ያለበትን እንኳን ለጎሳህ ነግረህ ነው አይደለም መግደል። አንተ ስራ ያለ መግደል ይቅርና እነኚህ ሰዎች life ኣቸው ከኛ ጋር ይኖሩ ናቸው። እኛ ያለ እነሱ ቦታችን ምንድን ነው ንገረኝ።
አረ ወንድሞቼ እኔ ልንገር፣ የኔ ቤተሰብ ከሙሉ የምንኖረው ከአማራ ጋር ክርስትና ተነሳስተን ተጋብተን እኔ በስማ አንድ ሀገር ማፍረስ ማለት ነው። የኔም ቤተሰብ አሁን ለመለየት አንድ ሀገር ማፍረስ እንዴ ነውር እኮ ነው።
አባቴ ሲያለቅስ እኔ አይቼ አላውቅም። ትላንት ከትላንት ወዲያ ደወልኩኝ። አንዴ እናቱ የሞተችበት ጊዜ ሲያለቅስ ሰምቼ አይቻለሁ። ሲያለቅስ ያየሁት ሁለተኛ ዛሬ ነው፣ ትላንት ነው። በምን hin fafoofne ያለኝ hin fafoofne ወሰባዎቹ ከፊት ከቤታችን ፊት ለፊት ያለ ቤት ሲያቃጥሉ አፈር ላይ ተንበርክኬ እባካችሁ ስላቸው አለ በአንድ እንትን ምንድን ነው ይሄኑ ጽሁፍ ደምታ ብለው ገፍትረውት ረግጠውት።
አዎ እንደዛ የሚከለክሉትን እንኳን የነፍጠኛ ተባባሪ እያሉ አሉ። ኦሮሞውን ራሱ
ነፍጠኛ እሱ ህዳ ነፍጠኛ እሱ ህዳ ነፍጠኛ እሱ ህዳ ብለው እርግጠውት ረግጠውት ወንድሜ ሮጦ
ጭንቅላት ያለው ኦሮሞ ዛሬ ነው የተዋረድነው ብሎ ቁጭ ብሎ ሀዘን ማልቀስ አለበት ብዬ ነው የማምነው።
አባቴ አለቀሰ።
እንዴ ሁላችንም ቁጭ ብለን የምናለቅሰው አጫሉን የገደሉ ገዳዮች ተሳካላቸው ብዬ አዎ አጫሉ ዋናው የገደሉት ለዚህ ዓላማ አይደለ እንዴ?
አባቴ አለቀሰ እኮ ስልህ ሁለት ሞት ነው የሞተው። እኛ በቁም ሞትን እኮ
አንተ የተገደለበት እኮ ዓላማ ይሄ ነው።
ተዋረድን።
የተገደለው አጫሉ እኮ የተገደለው ገዳዮቹ የገደሉት እኮ ኦሮሞ ከሌላ ብሔር ጋር እንዲባላና እንደ አውሬ እንዲቆጠር እኮ ነው proposal የሰሩብን።
እኛ በቁም ነው የሞትነው።
የፕሮጀክቱ ስኬታማነት እኮ ነው የሚያሳየው። እንዴ የሚቆጨኝ እኮ አጫሉ የተገደለው ለዚህ ምክንያት ነው። ዋናው ጥናት ተደርጎ የተገደለው ለዚህ ምክንያት ነው። ለዚህ ምክንያት ገለውት ያ እነሱ የሰሩት ፕሮጀክት ውጤታማ መሆን ማየት ከዚህ በላይ አጫሉን ዳግም መግደል ማለት ይሄ ነው። እኔ
ሁለት ሞት፣ ሁለት ሞት፣ ሁለት ሞት።
ሁለት ሞት፣ በጣም ጠላቶቻችን እንዴት እንደሚያሸንፉን፣ እንዴት የበላይነት ለምን እኛ ለምን ባራ አንሆንም? ምን ልካችን ለምን አንገደልም? የጠላትን ቴክኒክ የጠላትን ዓላማ ማሸነፍ መረዳት የማይችል ሰው ብትዋጋ ልትረዳ አትችልም። አንድ ሰው፣ አንድ ህዝብ የጠላቱን ዓላማ የጠላቱን እቅድ ማክሸፍ ካልቻለ ህዝብ ስለበዛ መሳሪያ ስለበዛ አታሸንፍም። ዋናው ጠላት የሚያዘጋጅልን የጠላት ማጥቂያ መስመር ቀድሞ መተንተን ያስፈልጋል። ለምንድን ነው ይሄ ጉዳይ የተደረገው? ለምንድን ነው ይሄ የተደረገውና በዚህ ማን ነው አትራፊ የሚለውን አንተ አስበህ ጥቃት ስታጠቃ ወይም ጦርነት ስትገባ ጉዳዮቹን ለይተህ መርምረህ ካልደረስክበት አንተ ነህ ተሸናፊ። ለምን ኦሮሞ እልም ጊዜ የሚሸነፈው አሁን እየተረዳው መጣው። እኔ ድሮ በጣም ራሴን እጠይቅ ነበር። እንዴ ኦሮሞ አገር አልገዛውም ይላል፣ ጀግና አለኝ ይላል፣ ኦሮሞ ብዙ ህዝብ ነኝ ይላል፣ ተበደልኩ በጥቂት ይላል፣ ኦሮሞ ታሪክና ዲሞክራሲ ስርዓት አለኝ ይላል፣ ግን አያሸንፍም። ለምንድን ነው ብዬ ሳስብ ለካ
ማለት አይደለም፣ ሰው መሆን ከበቂ በላይ
በቂ ነው። አረ እንደ ህዝብ እንኳን win ለማድረግ ውስጣችን ያለ ችግር በጣም የራሳችን ውስብስብ ያለመንቃት። ይሄ ልጅ የተገደለው ለዚህ ዓላማ ነው ዋናው የተመረጠበት እንጂ አጫሉ በተለየ ኢትዮጵያ ላይ ወይም የሆነ ብሔር ላይ ያደረገው በደል የለም። ኦሮሞን ለማጥቃት አጫሉን ለመግደል ነበረባቸው። ይኸው አየን። አጫሉ የተገደለው አዲስ አበባ፣ ሌላ ቦታ ነው ቃጠሎና ግድያ አለው። ይሄ ነበረ የተፈለገው እነሱ።
አንተ እኮ ዝዋይ እኮ የተባለው ከዝዋይ ውስጥ ብቻ ነው እንደ ያጫሉ አድናቂ ያለው እስኪባል ድረስ ነው አገሪቷ የወደመችው።
ዋናው ለምን መሰለ ዝዋይ ለምንድን ነው target የተደረገው?
ማን ነው ስራ የሚያጣው?
ዝዋይ እንደ ልዩ እንደ አዲስ አበባ ናት። ብሔር ብሔረሰብ ነው የሚኖርባት ከተማዋ። በጣም ሀብት ያፈሩ፣ ንብረት ያፈሩ፣ ዝዋይን ያቃኑ እነ ጅብሪል ሆቴል፣ እነ ወንድማማቾች ማአት እዛ ከተማ ድሮ አውቶቡስ
Credit ሊሰጣቸው ይገባል።
ጉራጌዎች፣ ስልጤዎች
እነዛ ሰዎች እኮ ወደ ሀገራቸው ሄደው እኮ አይደለም invest ያደረጉት፣
ኦሮሚያ ላይ ነው invest ያደረጉት። ታዲያ እሱ አይደለ እንደሚቆይ ልንንከባከባቸው አንተ ነጭ ከውጭ ሀገር መጥቶ invest እንዲያደርግ በፖሊሲ ቀርጸ ክልልህን ስታለማ የኛ ዜጋ ከራሱ አካባቢ ከሚወለድበት ውጪ መጥቶ ሌላ ቦታ ላይ ሀብት ሲያፈራ አንተ ነህ እኮ ከሱ በፊት መሞት ያለብህ ኦሮሚያን ለማሳደግ ከፈለክ።
ያደረጉት እኮ እነሱ ናቸው።
አንተ ነህ ከሱ በፊት መሞት ያለብህ። ምክንያቱም ለሌሎች ኢንቨስተሮች ዋስትና መስጠት አለብህ ህዝብህን ነገ በሰላም ለማስቀጠል።
እዚህ ሀገር 500,000 ብር ይዘህ ከመጣ የመኖሪያ ፈቃድ ይሰጣል። ሀገር ባልሆነ እነሱ በገዛ ሀገራቸው ያልተከበሩ ማን
ምን አይነት ድንቁርና እንደሆነ፣ ምን አይነት ዘመን ላይ እንደደረስን በስመ አብ።
አውስትራሊያ ብትሄድ ብር ይዘህ ከሄድክ እውቅና ይሰጥሃል።
ቤት ከገዛ ይሰጥሃል። አንድ መኖሪያ ቤት ከገዛ
ቤት ትክክል ትክክል። ይሄን ያህል የተዋረድን እነዚህ ሰዎች ካገዛ መርፌ ይዞ አልሄዱም። እዛው ነው invest ሲያደርጉ
እስኪ እነ ኢታናን አይታል። ወጣቶች በመለስ ዘመን ያደጉት መካከል ቆሞ አንድ ምራቅ ያዋጠ ሰው የለም። እዛ ውስጥ አንድ ምራቅ ያዋጠ እድሜው ከ30 ያለፈ ወጣት ያልሆነውን ሰብስቦ አውቶ ኦሮሚያ አበሻ ይላል። አብይ አውቶ አበሻ ምን አይነት ዶክተር ነው?
ታንስብኛለች።
ከየት ትምህርት ቤት ነው የተሰጠው እንደዚህ አይነት ዶክተርና?
የሱ ዶክተሬት ገደል ይግባ። መሀይም ሆኖ ሰው መሆን በቂ ነው።
በቂ ነው ወንድሜ፣
ከዛ በላይ ነው። Okay፣ እና በጣም አፍረናል፣ ተዋርደናል።
በቃ thank you። እስኪ ለማንኛውም እኔም ራሴ
በጣም በጣም አመሰግናለሁ እድሉን ስለሰጠኝ። Thank you አባቴ።
Okay። ይህንን ኦሮሞ ነጠላ ወደ ላይ አዙሮ ቁጭ ብሎ እንደ ህዝብ የራሳችንን ባህል፣ ታሪክ፣ ማንነት አዋርደናል ብለን ለቅሶ መቀመጥ ነው ያለብን። ይሄ ኦሮሞን ነፃ ማውጣት ሳይሆን ኦሮሞን ከምድረ ገጽ የማጥፋት የደባ ፖለቲካ እንደሆነ ነው ልንረዳው የሚገባን። እኔ በዚህ መልክ ነው የማምነው። እኛ ክልል ሀብት አፍርቶ እኛ ክልል ያሳደጉ ህዝቦች ሌላ investor ከውጪ እየጋበዝን ኑና ክልላችንን አልሙ ብለን እየለመንን የኛ ዜጋ ከተወለደበት አካባቢ ውጪ መጥቶ እኛ ክልል እኛ አካባቢ አልምቶ ለሰው ስራ እድል ሰጥቶ አካባቢን ያለማ ሰው ንብረት የነ ኃይሌ ገብረስላሴን ንብረት የተወለድኩበት በዘሬ የሚባለው ቦታ ነው ላልና ብሎ ቢሄድ በራስ ንብረት የምታፈራ ይመስላል። ስደት ትሄዳለህ። እነሱ ክልል ስራ ለመስራት እነሱ ቦታ ስራ ለመስራት ትሄዳለህ። እስኪ ለአንቺ ልስጥና ልጨርስ። Hello እ እ ይሰማል? ቆይ ቆይ ላስገባሽ።
እና አሁን እየተለቀቁ ያሉ አረንጓዴ፣ ቢጫ፣ ቀይ ነገር አድርገው post ያደረጉት አጭር ነገር በደንብ ሰዎቹ በግልጽ የማይታዩ ሆን ብለው ሳይታዩ ፊታቸውን accent የሚባል ነገር አለ እና እኛ ከሁሉም ጋር ስንኖር ከሁሉም ብሔረሰብ ጋር ስለኖርን ትግራይና አማራ ማን ሁሉም ሰው accent ኡ የተለያየ ቋንቋ ሲናገር የየ accent ኡ እናውቃለን እና ይህን ያህል ከብቶች አይደለንም። እና የአማራ እንደተናገረ አስመስለው post ያደረጉት ነገር አለ እና ምንድን ነው የሚለው? እኛ አማራዎች እንደራጅ። በጣም በቃ ድምጻቸው ራሱ የፍራቻ እንዳይታወቅባቸው ሰውን እየገለማመጡ መንገድ ላይ ያለው ማን ያየን እያሉ ማለት ነው። እኛ አማራዎች እንደራጅ፣ ጋላን እናጠፋለን እናጠፋለን እቺ ነች የተናገሩት እና ጋል እናጠፋለን ጋላ ሀሀ ብሎ ይስቃሉ። ይሄ ማለት በግልጽ እንኳን አፍ ሞልቶ መናገር አማርኛውን በደንብ ስለማይሉት ፈርተው ብዙም በ confidence አይደለም የተናገሩት። እንደሱ ከወጡ አማራ እንደራጅ ብሎ ከወጡ ይሄን ያህል የሚፈሩ አይመስለኝም።
እሱ የቆየ ቪዲዮ እኮ ነው፣ የቆየ እኮ ነው። አንድ ቪዲዮ አዎ፣ እነሱ ሆን ብሎ ወያኔ ያደራጀቻቸው ነው።
ሊሆን ይችላል የተናገሩት።
በወቅቱ አውርተንበት ሰዎቹ ራሱ የሉም፣ አሁን ጠፍተዋል።
እኔ ደግሞ የተናገሩት የኛው ሰዎች ናቸው ባይ ነኝ። የኛው ሰዎች ናቸው የተናገሩት እንጂ accent ኣቸው ራሱ ያስታውቃል።
ሊሆን ይችላል። አዎ አሉ፣ እንደዛ አይነት ሴራ የሚሰሩ አሉ።
No፣ ይኸው በደንብ ስላላየሁ ነው። እኔ መጀመሪያ ደንግጬ ነበረ። አይ ጀመሩ እነሱም ብዬ ሳየው ግን የፍራቻ ሰውን እያገለማመጡ ከዛና ከዚህ እየፈሩ እያሹ ከኋላ ያሾፋሉ። አንድ ነገር አላማ ሲወጡ የሚያሾፍ ሰው አይኖርም። እዚህ ጋር ይሄ እንዲህ ነው ይላሉ እና ማን እንደሆነ ነው ያውቀዋሉ። Eenyu akka ta'e beeka, eenyu wajjin akkan guddadhe beeka, eenyu akka akkamitti dubbatu beeka. Ni gowwaa miti. Dhiisaa waliin nyaannu, dhiisaa ijoollee Oromiyaa waliin nyaannu, nu wal beekna. Kana ijoolleen naa ergite siilaa firootii keenya ilaali jedhanii naa ergan. Ijoollee Oromootu naa erge kana. Ijoollee Amaaraa miti kan naa erge. Jarri baranii anis immoo laalee baradhe. Waa inni gaa kun eenyuun eenyuun gowwoomsaa jira kana? Dhiisaa daraa. Dhiisaa biyya keenyatti gallee jiraachuu
ያ እነዚህ ሰልፍ አሁን ወያኔም በዚህ አይነት መልክ ታዘጋጃለች። በብዙ አቅጣጫ ጉዳዩን መፈተሽ ያስፈልጋል። ምክንያቱም አማራ መስሎ አሁን በየፔጁ የሚሳደቡት 90% የ TPLF ካድሬዎች ናቸው። አማራ በዚህ ሰዓት ኦሮሞን የሚጠላ ኦሮሞን የሚሰድብበት ምንም ምክንያት የለውም።
ምንም ነገር፣ ምክንያቱም ኦፕሬሽን አውቀውታል እነሱ። አማራዎች ኦፕሬሽን እንደሆነ ሁሉን አውቀው አፋቸውን ይዘው በየአካባቢ አፋቸውን እንኳን በእውነት ነው የምልህ
ሱቅ ሲመጡ ምን ሲመጡ እናያቸዋለን። ቀና ብሎ እንኳን አያዩም። እንኳን እንደዚህ አይነት ነገር እነዚሁ እያበዱ ያሉት የኛና
TPLF ኦች።
ይቅርታ፣ ወያኔው እያበዱ ያሉ ሁለቱ ብሔር ናቸው እያበዱ ያሉ። እዛ ይለጥፋሉ። ነው እዚህ ጋር ደግሞ እንዲህ ብንል ያዋጣናል፣ ነው እዛ ጋር ደግሞ እንዲያርገን ብናስመስል
አታይም እንደ ጡቷን የላም ጡት አርጋ ኦሮሞ አጫሉ አሳይ። እኔ ዘፈኑን አዳምጬ አላቅም። በጣም ምርጥ ኦሮሞ ka'i Oromoo jirtu jirra ትላለች። ትናንትና እንደ ቆቅ ሲያባርሩት የነበረ፣ ያኔ ስላሰርን ይቅርታ ያላሉት ዛሬ ለአጫሉ አዛኝ መስሎ ወጥተው ሲንበጠረቁ የኦሮሞ ልጆች መስሎ አይዟችሁ እኛ ከእናንተ ጋር ነው። እሷ ላይ ደውሉና የ TPLF ን የትግራይን የወያኔን አሁን አወቅን፣ ሳናውቅ ነው የታገልናችሁ፣ ይቅርታ እንጠይቃለን የሚሉ ልጆች አሉ። ደውሎ ግን ኦሮሞ አይደሉም። እራሳቸው የትግራይ ልጆች ይደውሉና ልክ እኔ ኦሮሞ ነኝ፣ እኔ ኦሮሞ ነኝ፣ ኦሮሞ ነኝ፣ ግን አሁን የእናንተን እንትን በጣም ተረዳናችሁ፣ ይቅርታ እንጠይቃለን ስለታገልናችሁ ይላሉ። እንዲህ አይነት ድራማ ሲሰሩብን የኛዎቹ I don't know እንዴት
የዋህ የዋህ ህዝብ አወቅ፣ የዋህ ህዝብ ፈልገው የዋህ ውስጥ ገብተው የዋህ ህዝብ በዚህ ውጣ ስትለው የሚወጣ፣ በዚህ ግባ የምትል የሚገባ። በቀደም እንኳን የተሰራውን ኦፕሬሽን እንዴት በትክክል አልሰራችሁም ብሎ አንዱ ልጅ አንዱ ሚዲያ ሲያሰራጭ በቀደም ሰምቻለሁ። በትክክል እንዴት ይሄን ትስታላችሁ ብሎ ሲሳደብ ትግሬው ማለት ነው፣ ወያኔው ማለት ነው። እና እኛን እንደ ከብት የሚነዱት አይነት ህዝብ ነው ብሎ እንዳሰቡትም እየተጠቀሙብን ያለ በጣም ያሳዝናል። እየተዋረድ ነው እኛ፣ እየተጎዳ ነው እኛ፣ የምንሞተው እኛ። ደግሞ ኦሮሞ ለምን ይሞታል ብሎ የሚለው የቅድሙ ልጅ ማን ገደለው ኦሮሞ ቤቱ ድረስ ሄዶ? እሱ ነው እየገደለው ያለው የሰው ቤት ድረስ ሄዶ። እሱ ለጦርነት እንትን ይዞ ዱላ ይዞ ስለወጣ ነው የሞተው እንጂ ቤቱ ቢቀመጥ ማን ገደለው ኦሮሞ ቤቱ ሄዶ?
የሚገርመው እሱ አይደል?
ለምን እንዲህ አይነት ጥያቄ እንዴት ይነሳል? ማን አማራ ነው ገጀራ ይዞ ኦሮሞ ቤት ሄዶ እስከዛሬ ገሎ የሚያውቅ አለ? ይሄ
ኧረ ቅዠት ነው፣ የአእምሮ ህመም።
ለምን fair አናውራ? ለምን ለልጆቻችን አናውራ?
የአእምሮ